ስራ 11 ሰዓት ላይ ቤቴ እንጂ 12 ሰዓት ላይ ባለቤቴን እሷን ጭኜ ምናምን 12 ሰዓት የተባለ ለብሼ ከረባት አድርጌ ከች
ከቢሮ
ከቢሮ ወደ ቤት፣ ቤት ለብሰን ዲ አፍሪክ ቤት ያለች።
የዕለት ሁለት ማለት።
የዕለት ሁለት ሁለት ልጆች አሉ። ሰውን ጠርተናል። አሰርቻለሁ። ዲ አፍሪክ በሰው ነው የሚቆጥሩት፣ ግን ተዘጋጁ፣ እስከ 300 ሰው ሊመጣ ይችላል ብያቸዋለሁ። ተዘጋጅቷል። ከዛ ሚዜ ያልተዘጋጀ ከላቦራቶሪ አንድ ሁለት ሰው ነው ያወጧቸው። ማውቃቸው ሰዎች አንዷ ዘመድኩን ይባላል። ድሮ ማውቃቸው ሰዎች እዛ ከለብ ውስጥ እዚህ ቁጭ ኧረ ተዘጋጁ፣ በዚህ በል ቁጭ ምን የመሰለ ሰርግ ማታውን ራሴ እየነዳሁ ይዣት ሄድኩኝ እላለሁ።
ዶክተር፣ ወደ ዩኒቨርሲቲ እየገባን ነው። Early year ኦች ላይ አንድ አይነት environment ላይ ነው እንግዲህ የገባችሁት፣ ሁለታችሁ አንድ ትምህርት ቤት ተማራችሁት። እንደው መርካቶ፣ ዶክተርም የመርካቶ ልጅ ነው።
መርካቶም።
ጥቁር አንበሳ ውስጥ የተለያዩ አጋጣሚዎች ይኖራሉ። እንደ ሀገርም ጥቁር አንበሳ ሊማር ገባ የሚባል ሰው በቤተሰብ ሳይሆን በሀገር ደረጃ በአካባቢ ደረጃ ስመጥር ነው። ገና ሳይመረቅ እገሌ እኮ የሚባል ነው። ያን ነገር pressure ነበረው ወይም የፈጠረው pressure እና early time ህ ላይ?
ዩኒቨርሲቲው ደግሞ ከ high school ይለያል። ዩኒቨርሲቲው system ራስህ ነው፣ ጭራውን ነው የሚሰጥህ። ጭራው ይሰጥሃል፣ አንተ ነህ ፈትሸህ የምታገኘው። ስለዚህ ምን ሆነ፣ ደግነቱ የ high school የነበረን ነገር ተቀበለ። 4 ኪሎ ነው እኛ መጀመሪያ የምንመደበው። ለአዲስ አበባ ልጅ dorm አይሰጥም። አንዱ ችግር መጣ ነው። ከጊዮርጊስ እንደገና 4 ኪሎ ሄድ። ከ4 ኪሎ መመላለሻ ሊያስፈልግህ ነው ገንዘብ በየቀኑ። የአውቶቡስ የማታገኘው ሰውዬ ቀለብ አለ ምን አለ እዛ ነው ቶሎ ግን ሊሆን የሀረር ጓደኛ በጀማል እንደምንም ብለን ሰውየውን proctor ኡን አግባብተን
Dorm ታድሩ።
ሳባ ሆል ላይ አንድ ጥግ ጓደኞቻችን አንድ ክፍል ሰጡ። ሳባ ሆል ጥግ ላይ ያለች 4 ኪሎ በቃ እዛ ሰው ቀለብ አለ፣ ውሃ አለ፣ ሽንት ቤት አለ፣ ደብተር አለ፣ lecture አለ፣ ሰው አለ፣ ትስቃለህ፣ ትጫወታለህ። ምግብ ይዞ የመጣ አለ፣ በሶ ያመጣ፣ ጭኮ ያመጣ አለ ተማሪ።
ምን ይዘህ ገባህ አንተ መጀመሪያ?
ምንም።
ምንም ይዘህ
አንሶላዬንና ስፖርት ልብሴን ይዤ የገባሁት።
በሷ
ቅዳሜ እመጣለሁ። ቅዳሜ ስመጣ አክስቴ 2 ብር 3 ብር የሚያውቁ ሰዎች ይሰጡኛል። እሷን ይዤ እየፈጠንኩ ይላል። ከዛ መጀመሪያውን ዓመት እዛ ጨርሰን እዛ አንድ 25% ኡ ሰው እዛ ይወድቃል። 100 ላይ የገባ ነው እኛ አዲስ አበባ 75 ልጆች ምናምን ወደ አዲስ አበባ።
ብዙ ይወድቃል።
Freshman ላይ።
Freshman.
Christmas።
4 ኪሎ Christmas።
4 ኪሎ Christmas።
ወደ ባዮሎጂ ወደ ምናምን ሌላ ቦታ ይመድቧቸዋል። Scholar ም ይሄዳሉ የወደቁት እና ያለምንም ችግር ጥቁር አንበሳ መጣን። ጥቁር አንበሳ መጣ ሲባል ስሜቱ ልዩ ነው።
እንዴት ነው እስኪ ተወደው ነበር ሕክምናን መጀመሪያ ሰምተህ ምናምን?
ሕክምና እኔ ሌላ field ምንም ነገር
ምን እሱን አስነሳ ያን ፍላጎት?
ይኸውልህ ምን አይነት ነገር አደረብኝ መሰለህ ሳላስበው። አንድ በየጊዜው ሐኪም ቤት ይላሉ። ቤት ልጆችም ሲታመሙ ሰውም ሲታመም ያው ሁሉም ነገር ላይ አክስቴም ስትወልድ ዘመዱም ሲወልድ ምናምን ጋንዲ ምናምን ይላሉ። ጋዋን ለብሰው ብለው ትሰማለህ ደግሞ እነ ፕሮፌሰር አስራትን ፕሮፌሰር ታየን ሕክምና ላይ ያኔ ደግሞ ሕክምና ያለው እንትን ኮርስ አሁንም noble ተብሎ የሚወሰድ ከመላክ profession ነው። ሁለተኛ የሚያኖርህም የሚያበላህ ነው። ይሄ ሁሉ አለ። ግን ደግሞ አሁን ምንድነው እኔ intention ገጠር ድሮ የሚሞቱት ሰዎች ይታዩኛል። ገባ ሲወልዱ የሚሞቱ ሰዎች ሴቶችን አይቻለሁ። ትንሽ በልጅነት ጭንቅላቴ እህቴ ሞታ ታማ ሞታለች። Most likely pneumonia ነው የሚሆነው። አንደኛ እህቴ pneumonia ነው የሚሆነው፣ ስላ ነው የሞተችው። አክመው ማዳን የሚባለው ነገር ተቀርጾብኛል። ደስተኛ አሁን ጥቁር አንበሳ መምጣት ራሱ ግቢው አንዴ ብዙ ተማሪ የለም፣ 200 ምናምን ብንሆን ነው ከአንደኛ ዓመት እስከ መጨረሻ ዓመት። ካፍቴሪያው፣ ግቢው፣ መማሪያ ክፍሎቹ፣ lecture hall ኦቹ አይታቸው እንደሆነ በዛ በነበረው እንትን ፈረንጅ አስተማሪዎቹ ምናምን በቃ luxurious፣ በቃ this is my place።
C1 አልከበደህም?
ይከብዳል። የማይከብደው C1 አልከበደኝ ያለ ሰው ካለ፣ C1 አልከበደኝ ያለ ሰው ካለ ውሸት። ለምን መሰለህ? መጀመሪያ ቀን orientation ይሰጣል፣ ትውውቅ። ትልልቆቹ ፕሮፌሰሮች ይመጣሉ። ለአዲስ ተማሪ ቅበላ ይደረጋል። የዛን ቀን ይሰጥሃል እና 24 ሰዓት ብታጠና ወደ 800 ሰዓታት ትርፍ negative ይኖርብሃል ወደፊት መክፈል የምችለው።
24 ሰዓቱን ማጥናት።
24 ሰዓት ማጥናት ተብሎ ነገር ትልቅ መጽሐፍ ነው የሚሰጥ።
እንዴት ተብሎ
አጥንት ይሰጥሃል። ያኔ አጥንት እናንተ ጊዜ ላይኖር ይችላል። ትንሽ ስለነበር anatomy አንዳንድ box ሁላ ለሁሉም መጽሐፎቹ፣ ሁሉም መጽሐፎች አንዳንድ ይሰጣል። መጽሐፎቹ ክብደታቸው እንኳን አንብበን የመጀመሪያው ቀን እንደዛ ተረቆብህ እነሱ ይወጣሉ፣ lecture ይጀምራል።
ተሸክመህ
የመጀመሪያው ቀን የማታውቃቸው ቃላቶች lateral፣ superior፣ anterior፣ coronal እንዲሁ በቃ አንድ ነገር ግን ያው ሰው እንደምሆነ እሆናለሁ። እኔ ከማንም አላንስም። እሷን ትይዘው class አትቀርም። የየቀኑን የየቀኑ ታነባለህ። Addition አታደርግም። ላቦራቶሪ ትጀምራለህ። ብዙዎቹ አሁን terrorize ሆነው በቃ ምኑን እንይዛለን ብለው የሚቀመጡ ልጆች ናቸው የሚወጡትና wise ሆነን አንድም ጊዜ re-exam ገብቼ አላውቅም። Medical school ውስጥ ስትባረር የሚጠብቅህን ነገር ማሰብ መቻል አለብህ። አንተ ወደፊት ያልፍልኛል ምናምን ተው። ስትባረር ተይዘህ immediately ብሔራዊ ነው የምትሄደው። ናቅፋ ቃሮራ ምናምን የሚባል ሀገር ነው የምትወረወረው ለጦርነት፣ የታወቀ ነው። ሰፈር ሁለት ጊዜ ከዋል የሚዘጋው ደግሞ አጓጉል ጊዜ ነው የሚዘጋው medical school። ክረምቱን ትማርና ልክ ሰው ሲመለስ ነው ሰፈር ያየ ሰው ምናምን ተባሯል መሰለኝ ምናምን ቤትም ምናምን ዩኒቨርሲቲ ተጀምሮ የለ ተባረረ ማለት ትባላለህ።
ከጥይት ማምለጫም ነው።
ምንድን ነው terrorism ትሆናለህ። አንደኛ ቆይ የመጀመሪያ የገባን ቀን አስበው። ዶክተር ቢራቱ አሁን ደቡብ አፍሪካ ነው ያለው። ቢራቱ ሜራ የተዋወቅ ነው። ቢራቱ መጀመሪያ ስንተዋወቅ ሻይ አይጠጣም፣ ሻይ በቃ ሻይ ቅጠል አይጠጣም። ሱስ ይሆንብሃል ተብሎ ማለት ነው። እንደዛ አይነት ልጅ ነው። የመጀመሪያው ቀን ፈተና አላቸው የ dorm ኡ ልጆች፣ ለአራት ነው የሚሰጠው እና ተሰባስበው አንድ dorm ያሉ የላይኛው ላይ የተኛ ነው፣ የላይኛው አልጋ ማለት ነው። ቢራቱ ነው ተቃቅፈው የተኛ ነው። ገና fresh ነው። መብራቱ አጠገባችን ያለ ሲያቃጥለን ያደረው ሰዎቹ ሳይተኙ ነው ያደሩት። ጠዋት ተለቃልቀው ምናምን ተጣጥበው class ይሄዳሉ ለፈተና አድረው ማለት ነው። አንዴ ቁጭ ይላሉ፣ አንዴ ይቆማሉ፣ አንዴ ይጠያየቃሉ። ምንም ሳንተኛ ነው ያደረው። ይሄ dorm አይሆነንም በቃ እነዚህ ሰዎች አያስተኙንም ብለን ሌላ ክፍል ሄድን። ሌላ ክፍል 6 ሰዓት ላይ አደበብ ደበብ አድርገን ስንተኛ ሌሎቹ መጡ ከሌላ ክፍል። እንዴ ተኝተዋል እንዴ እነዚህ? አይ በቃ እነዚህ በጊዜ የሚባረሩ ናቸው። ተኝተን ነው የምንሰማቸው። በቃ እነዚህ ተስፋ የቆረጡ ናቸው። በቃ እሳቸው በቃ በጊዜ እቃቸውን ማዘጋጁላቸው ከ senior ጋር ነው dorm የሚሰጠው እና senior ኡ በቃ አንዳንዶቹ ለ internship የደረሱ ናቸው፣ ብዙ ዓመት ያሳለፉ ናቸው። መጽሐፎቹን ስታይ በቃ ግርግሩ እንደ እንትን ነው የሚያደርግህ። Stabilize ካልሆንክ ብዙ ሰውም ያኔ ይታመማል። C1 ላይ በቃ ለቅሶ ነው የሚመስልህ። አንድ ከነበሩት ግማሽ ሴንጆች ሴቶች ስድስት አራት አምስት ሴቶች ነበሩ። አንዷ ቀረች። ያሳዝነሃል። እና ፈታኝ ለ C1 እኮ ከየት መሰለህ የሚያመጡት በኛ ጊዜ? ከሊቨርፑል፣ ከማሳቹሴትስ፣ ከኬንያ፣ ከደቡብ አፍሪካ። በዛ ድህነት በደርግ ጊዜ እኮ።
ስታንዳርዱን ለማስጠበቅ።
ስታንዳርዱን ለማስጠበቅ ፈታኞች።
Senior ኦቹስ እንዴት ነበረ ክብራቸው የነበረው?
Senior ኦቹ በጣም ከመላክ በታች ነው የሚታዩት።
እነ ፕሮፌሰር አስራት ምናምን ነበሩ።
ፕሮፌሰር አስራት፣ እነ ፕሮፌሰር ታዬ፣ እነ እደማርያም፣ እነ ደምሴ ሀብቴ፣ እነዚህ ማለት በቃ አንድ ስምት አለ ፕሮፌሰር ጀማል እነዚህ
የዛን ጊዜው ዶክተር
Charismatic ነው፣ በጣም charismatic ነበር።
ዶክተር እንግዲህ በጣም መስጠትን exercise ካረጉ ሰዎች አንዱ ነው። Early on መስጠት፣ ሰው ያለውን ነገር መስጠት ካልቻለ ሲያድግ ገንዘብ ሲኖረው የሚሰጥበት ሁኔታ የለም። ይሄ experience early on መቼ ነው እንግዲህ ጊዜህን ሊሆን ይችላል፣ ያለህን ልብስ ሊሆን ይችላል። እነዚህ area ዎች ላይ ይሄን part of life መቼ ነው exercise ማድረግ?
እንግዲህ መሰለህ ብዙ ጊዜ ተቀባይ ሆነ ስትቆይ መቼ ሰጭ በሆንኩ የሚል ነገር ውስጥ ይበቅላል እና ያም ይመስለኛል እኛ ተማሪዎች እያለን ጫማ ቀድሞ የለበሰ ሁሉ ቀድሞ የተነሳ ጫማ ሊለብስም ይችላል። To that extent ጃኬትህንም እንደዚሁ፣ ሸሚዝህንም ለፈተና አሁን ብዙ ጊዜ ሻል ያለ ሸሚዝ ስለማይኖር አንድ ሸሚዝ ካለች እሷ በእናንተ ጊዜ አሁን ሊሻሻል ይችላል። እና በቃ ፈተና ያለበት ሰው ያቺ ታጥባ ለብሶ አድርቆ የሚሄደው።
ፕሮቶኮል ጠብቀህ ነው።
ፕሮቶኮል ጠብቀህ። ከረባቷ፣ የከረባቷን ታሪክ እነግርሃለሁ። ከረባቷ አንደኛው ሐኪም ለብሷት ይዛ medical school በእኛ ጊዜ እቃ ካለህ ሰጥተህ ነው የምትወጣው፣ ትርፍ እቃ ካለ። ያቺ ከረባት አንደኛው ሐኪም ተምሮባት ከየት እንዳገኘት አይታወቅም፣ ይወጣል፣ ተመርቆ ይሄዳል። ወንድሙ ይገባል። ለወንድሙ ሰጥቶት የሚሄደው እሷን አድርጎ ለፈተና እያረጋት እሱም ጓደኛ ሻል ያለች ናት እያረገ እያረገ ይሄዳል። ሌላ ሶስተኛ ትውልድ ይወስዳታል። አራተኛ ትውልድ ላይ መጀመሪያ የሰጠው ሰው ፈታኝ ሆኖ ይመጣል። እና ስማቸው መጣራቸው እንትን ስላልሆነ ነው እንጂ በህይወት ያሉ ናቸው አብዛኛዎቹ። እንዴ ከረባቷ ላይ oral እኛ ጋር ፈተና የሚነው written ፈተና አለ፣ microscope examination ይኖራል፣ viva የሚባል አጫጭር ኮርስ ፈተና ትፈተናለህ። Long case ፈተና ትፈተናለህ። Long case ላይ ምናምን ላይ viva ላይ ከረባት አድርገህ የምትሄደው አንድ case ይሰጥና በረዥም ሰርተህ ታወጣለህ። ደግሞ spot ላይ አምጥቶ እቺ ምንድን ናት ትባላለህ። የጽሁፍ ፈተና አለ፣ short course በ700 ወይ 800 ጥያቄ ይወጣና ከሶስት ከሁለት ምናምን ነው የሚያዘው። በተለይ ባዮኬሚስትሪ እና histology ምናምን ማይክሮባዮሎጂ የፈረንሳይ፣ የራሽያ ምናምን የኮሪያ ምን አስተማሪዎች ናቸው። እንግሊዞችም አሉ።
መቼ ነው ገንዘብ ለመጀመሪያ ጊዜ ለሰው የሰጠው? እንደው ከእንትኑ ጋር ተያይዞ፣ ከመስጠቱ ጋር ተያይዞ በዛው እንድትነግረኝ የልብሱን።
እንግዲህ ዩኒቨርሲቲ ከመግባቴም በፊት ዩኒቨርሲቲማ life ኣችን የጋራ ነው ማለት ይችላል። ለምሳሌ አንተ ኪስ ገንዘብ ካለ ካልጨረሰ ነው አርፈን አንቀመጥ። የኔ የምትለው ነገር የለም፣ የጋራ ነው። Everything የጋራ ነው። Everything የጋራ ነው። ሻንጣ ካለህም አንተ ሻይ ይጠጣል። የተለየ ነገርም ካለ መጽሐፍም ካለ እየተዋዋስክ ነው እንትን የምትለው። ያው ሸሚዝም ካለ ካረጀች እና ከተበላች ሰንጋተራ ሄደህ ታስገለብጣታለህ። ኮሌታዋን አስገልብጠህ ተኩሰህ ለፈተና ከረባትህንም ሁሉ ነገር የተዋዋስክ ነው የምትማረው። የተረዳዳር ግን ያ ሁሉ ሲሆን pride ነው። ነገ ምን እንደምትሆን ውስጥ feeling አለ። Blame የምታደርገው ነገር የለም። ያጠፋኸው ምን ያልከው ነገር የለም። ስራ ትምህርት ብቻ ነው። ጊዜም አይኖርም። ሌላ ነገርም ለማሰብም ወደ ቤትም አትመጣም። አዲስ አበባም ሆነ ወደ ቤት አንዳንዴ ለወር ለ2 ወር ከግቢ አትወጣም። ከጥቁር አንበሳ ከግቢው ግቢውን ወጥተህ ወደ ራንዴቩ ወደ ታች ወርደህ ስትዞር ሰው ካየህ እዛ ሲዞር አየን ተባረረ እንዲ ተስፋ ቆርጧል ምናምን ነው የምትባለው።
ግን senior ራሱ ካየህ ካፌ ላይ ምናምን እንዴት ነው እሱን ነገር? አስተማሪ ድንገት ካፌ
Senior ኮሪደር ላይ ካየህ ራሱ ትሳቀህ ነው። ካፌ እኩል ልትቆም ምናምን እና ሰላት room ኦች አሉ። ባሮ አንድ ክፍል አለች፣ ባዶ ክፍል ማንም ብዙ ትርፍ ክፍል ነበረን እና ማንም እንትን አይልም። በዛ ማመስገን ይችላል በነፃነት። ረመዳን ላይም እንደዚሁ ምንም ችግር የለብንም። Medical school በእኛ ጊዜ free ነው፣ እንደፈለግ ነው። ጀማ አለን፣ አንድ ባዶ ክፍል አድርገን እንሰግዳለን። እዛ ስልጢ መስጊድም እዛ አጠገባችን አለች። እዛች 2 ደቂቃ 3 ደቂቃ ለነፋስ ለመቀበል ከወጣን ደረስ ማለት ትችላለን። የ3 ደቂቃ walk distance ነው የነበረችው። እና coming to question፣ በጣም ከፊት ለፊት የሚታየን ከ internship በኋላ 500 ብር ደሞዝተኛ ልንሆን ነው qualification ከጨረስን። ስለዚህ እሱ pulling factor አለ፣ ከፊት ለፊት የተቀመጠ ዳቦ አለ። ከዛ lifestyle ሊለወጥ ነው። ሐኪም ልትባል status dorm ይቀየራል፣ ጋዋን ይቀየራል። በሰው ህይወት ላይ መፍረድ መወሰን ልትጀምር ነው። Prescribe ማድረግ ልትጀምር ነው። ስለዚህ ከፊት ለፊት የሚጠብቅ ትልቅ ነገር አለ። እሱን እያየህ እንቅልፍም የለህ። ፈታኞቹም በአብዛኛው የምትዘረግፈው እውቀት ላይ ሳይሆን approach ህን way you approach patient፣ በሽተኛው አበበሽ ምናምን ብለህ ስትጠራ እነ ፕሮፌሰር አስራት ግማሽ ሰዓት ሊሰድቡ ይችላሉ። ምንም ሳታጠፋ አንተ አይገባህም ለምን እንደሚሰድቡ።
አስታውሳለሁ፣ አንድ ጓደኛ አለኝ እና የመጀመሪያ C1 ነው እና history ዋን ሊያቀርብ ብሎ ስሟን ረሳ፣ አልማዝ or something ያቀርባል። ከዛ wrong ይለዋል አስተማሪ። አሁንም ያቀርባል፣ wrong። ምን ላድርግ ምናምን ግራ ገባው የተሳሳተው ነገር አሁን ሲያነሳ ወይዘሮ ለምን አላልክም?
እና
ወይዘሮ ለምን አላልክም? ማክበር አለብህ።
ማዕረጋቸውን ፈትናቸው exam አድርጋቸው ሲወጡ ጫማቸው ማስተካከልህን፣ አንዳንድ ነገሮች፣ አለባበስህን፣ speech ህን እሳቸው ነው። በሽተኛውንም አንዳንዴ አልነግርህም ይላል። አልፈልግም እኔ ሰልችቶኛል ይላል።
ከአንተ batch ኦች እንደው በድንገት በእነዚህ አንዱ ምክንያት የተባረረ ቢኖር ኖሮ ብለህ የምትል?
Quality ከወደክ በኋላ በጣም ጠንካራ ካልሆንክ ሞራልህ በጣም ነው የሚነሳው። ጓደኞች ከወር በኋላ አዲስ ልብስ ተገብተው አዲስ ጋዋን ለብሰው ምርቃት የተዘጋጁ ደሞዝተኛ ሆነው፣ አንዳንዶቹ እዛም ላይ ያሉ ስራ የሚያገኙ ያሉ NGO ምናምን ወይ ደግሞ ቦታ። የእኛ ጊዜ የተመረቀ ሐኪም ሄዶ ሆስፒታል ውስጥ አንድ ሐኪም ነው የሚኖረው። ለሆስፒታሎቹ አንዳንድ ሐኪም አልደረሳቸው በጤና መኮንን ምናምን የሚመራው። ስትሄድ medical director ም ትሆናለህ። ኮብራም ካለ ምንም ካለ አንተ ነው የምትይዘው። ትልቅ ነገር ላይ አንተ ነው የምትወስነው። ለዚህ ነበረ ልጆቹ ወጣቶች ናቸው። Life experience እና emotional intelligence ኣቸው በደንብ እንትን አላደርጉም። ስለዚህ በሁለተኛ ዲግሪ ይሁን የሚል ነገር እየመጣ ነበር። አንድ ጊዜ እንደውም ከ7 ዓመት ወደ 8 ዓመት ይሁን ተብሎ 8 ዓመትም ተደርጎ ነበር። ያ ፕሮግራም ታጠፈ በኋላ እንጂ expect የምትደረገው ስትወጣ አንድ ሐኪም እኮ ነው። አንድ ገጠር ውስጥ አንድ ሐኪም ነው የሚኖረው። ጥልም ሲኖር ትጠራለህ፣ ቤተሰብ እኮ ለማስታረቅ።
ኢንተርኔት ነው የሰራው።
ኒካም ሲኖር ለኒካም ትጠራለህ።
ብዙ ሰው ወደ ሱስ ምናምን የሚገባው አንዱ ያን exam አካባቢ stress ኡ ነው።
ያው ነው እንግዲህ እዛ አካባቢ stress ኡም ነው ወደ ሱስ ይገባል። ግን አብዛኛው ሱስ ሲገባ እንደሚወጣ ያውቀዋል። አብዛኛው ጊዜያዊ artificial stress disorder ን ለመቋቋም ነው እንጂ በኋላ እንደሚወጣ ያውቀዋል። አሁን የሚቅሙ ልጆች ምንም ልጆች ወዲያው ሲወጡ አብዛኛዎቹ ከተመረቁባት ቀን ጀምሮ አጠገቡም ያለ የማይደርሱ ልጆች ነበሩ። ሌላ አሁን ሲጋራ በጋራ ነው የሚገዛው። ገንዘብ ያንተ አይደለም። ያለ ከተገዛ ለአንዳንድ ዝም ብሎ ለአንጀባ ሲሰጥ ለእኔ ድርሻ እንወስዳለሁ። ግን ምንም መልመድ ያልቻልኩት ሲጋራ ነው። በእናትህ ወደ ውጭ እኮ ነው የምትለው፣ ወደ ውጭ ነው የምትለው፣ ታበላሸው።
ለምንድን ነው መልመድ?
ድርሻዬ ነው፣ በቃ ድርሻዬ ነው። በኋላ አንዱን ሁለት ከደረሰኝ አንዷን አቃጥያት አንዷ ኪሴ ውስጥ ትኖራለች እና እስቲ ሌሎች ልጆች መሐመድ ኪስ ውስጥ ፈልግ ውስጥ በእናታችሁ ኮት ውስጥ ነው ይባላል፣ ይገኛል። ብዙ ጊዜ ከኔ ኪስ ላይ አይጠፋም።
ከአንተ አይጠፋም።
የመጀመሪያ ደሞዝህ 500 ብር ነበረች።
Internship?
500 ተቆራርጦ 368።
ምን አደረክ?
በጣም በጣም ነው የምደነግጠው። ምን ላደርገው ነው የምትለው። የተወሰነ ነገር ትገዛለህ፣ ጫማ ትገዛለህ፣ Sneaker፣ leather አትቀርም ያቺ ቡና leather ምናምን እንትና የሚያመርታት ኮርፖሬሽን ነበረ የሚሰራት ውፍ ያለች ነገር እሷ ቡና leather በጣም እሷን ያልገዛ ሰው የለም።
Leather ገዛ?
እሷን ትገዛለህ። ያው ካፌ ይቆማል፣ መብላት ትጀምራለህ። ብን ብን ብልህ ሲልብህ ያስታውቅሃል። ለጓደኛ ምናምን 10 ብር 20 ብር ከሰጠው ይደነግጣል። እንዴ ምን ያደርግልኛል ይሄ ሁሉ ዘመድ አይደለው እንደ ብሎኛል አንዱ ጓደኛ አይደለው ወይ 20 ብር ሰጥቶት እኮ 20 ብር ይሄን ሁሉ ምን ያደርግልኛል? እንዴት ይሄ ሁሉ 10 ብር ምናምን ያልቅብሃል፣ ቶሎ ያልቅብሃል። ከዛ መበደር ትጀምራለህ፣ መቆጠቡም ትጀምራለህ። እንዲሁ እያልክ ከምርቃት ደስታ ለምርቃት የተወሰነ ታደርገውና ትንሽ ሰውነት ቆዳ ስጋ ማብቀል መጀመሩን ታያለህ።
ጥቁር አንበሳ ውስጥ የተሻለ ነበር ምግብ ምንም። ከዛ ወደ ገጠር ሄደህ መስራት አደለ የገጠመ?
እኔ ስሄድ ጁማ ጤና ጣቢያ የኔ ሐኪም ሁለት አንሆንም፣ አንድ ሐኪም ነው። እሱ ተቀይሮ ሄዶ ነው ወደ አሰላ መጥቶ እኔ ትንሽ ጊዜ ሰርቼ ወደ አሰላ ነው የምዛወረው። አንድ አመት 2 ዓመት ሰርቼ ከዛ ጤና ጣቢያ መኪናዋን ሾፌሩን ጁማ ዕለት ነው እንደዛሬው እንትን ሄድኩኝ፣ መስጊድ ሄድኩኝ። ጤና ጣቢያ ሙስሊሞች ናቸው majority ው እና ጤና ጣቢያ መኪና መስጊድ በጣም ተገረሙ። ጥሩ ጊዜ አሳልፌ አንድ ዓመት ሰራሁኝ። ከዛ አዲስ አበባ ለረፍት መጣሁኝ። ለረፍት መጥቼ ቤት ቁጭ ቤት ቴሌቪዥን እያየሁ አልከሶ ውስጥ Islamic Relief ክሊኒክ ያስመርቃል።
ስልጤ አንድ ወረዳ ነው አይደል? አልከሶ?
አልከሶ እዛ ስልጤ አሁን ወራቤ ናት። ጤና ጣቢያ ክሊኒክ ሰርቶ ያስመርቃል እያለ የእንትናን ያሳያል። የ Islamic Relief የጀመራቸው activity ዎች ከአወሊያ detach ካደረኩ አስበው ከ9ኛ ክፍል 4 ዓመት፣ ከዛ በኋላ ደግሞ medical school 7፣ 11 ዓመት ምናምን አወሊያ ላይ እንትን ብሎ እናንተ ወርሳችሁታል። የእናንተ ዘመን ነው። እና ሄጄ አወሊያ በአረብኛ አለች አይደለ? ደግሞ ጽህፈት ቤታቸው የቱ ጋር ነው? ልክ አክስቴ ቤት እዚህ ቁልቁል መውረጃው ጋር የአሁን ኡማ ሆቴል አለ ዝቅ ብሎ። ጠዋት ተነስቼ ሄድኩኝ። ስሄድ አንድ ሱዳናዊ ነበር ሰው፣ ዶክተር አብደላ ይባላል። አብደላ አረብኛ ሞክራለሁ። አልከሶ ክሊኒክ ከፍታችኋል? አዎ ከፍተናል። ምን ማን ነው የሚሰራው? እገሌ እገሌ የሚባል ነርሶች አሉ ምናምን አዲስ ያደረግነው ምናምን። NGO ያኔ ብርቅ ነው። ከ835 ብር በ2400 ምናምን ብር አስበው difference ኡ። እንደምሄድ አላመኑም በፍጹም።
ለምን?
አንዴ ከአዲስ አበባ ጀምሮ ኮርኮንች ነው፣ ውሃ የለም፣ መብራት የለም፣ የወንዝ ውሃ እንኳን የለም፣ ወባ ነው ገጠሩ። በፍጹም ይሄዳል። አንድ ሐኪም በዛ ጊዜ prestigious ዶክተር ተነስቶ እዛ ሄዳል
እንዲህ አይነት ቦታ ላይ
እዛ ይሰራል ብሎ አላሰብኩም። ሄድኩኝ። ሄጄ አይቼ መጣሁ። አይቼ መጣሁና arrange አደረኩኝ። ሳውዲ መሄድ አለብኝ። ሳውዲ።
ወዴት?
ሳውዲ።
Okay፣ ተውከው የዚህን?
አይ፣ አልተውኩትም። Offer ኡን ሰጥቻቸው።
Offer ኡን ሰጠ።
Offer ኡን ሰጠቻቸውና ሳውዲ ሄድኩ።
ወስነሃል ግን አልከሶ ለመሄድ?
ወስኛለሁ።
እንዴት ልትወስን ቻልክ? ማለት አሁን እንደተባለው ውሃ የለም፣ መብራት የለም።
ልነግርህ ነው። ሳውዲ ሲሄድ ሳውዲ ጀርመን ሆስፒታል ሙክሻን የሚባል ሆስፒታል አለ። ማነው ሙክሻን ሆስፒታል ጅዳ ነው ያለው። እኔ 3000 ብር፣ 3000 ዶላር ያኔ granted ነኝ እዛ።
3000 ዶላር?
3 ዶላር አዎ።
ብዙ ብር ነው።
አነጋግሬያቸዋለሁ። ያኔ ብዙ ብር ነው። ያው ወጪውም ታወጣለህ ስትኖር፣ ሁሉም ብቻ አይደለም። እዛ ያሉ ሐኪሞች ሳያቸውም ክብራቸውም prestige ህንዶች ናቸው ምናምን ናቸው። በጣም የተመቻቸው አይነት ነገር አይደለም ስታየው ከሌላው ሰው።
እኔ ሌላ ሀገር ዜጋ ስለሆኑ ምናምን ስለሆኑ።
ስለሆኑ ነው የሚሆነው። እና ስንማር ደግሞ የሚቀርጹብን ነገሮች አሉ። ሐኪሞቹ የኛ ሰዎች፣ የኛ ሰው እኮ ድሮ የተማረ ሰው ውጭ ሀገር ሄዶ እኮ ለትምህርትም ሄዶ እኮ መቼ እንደሚመለስ ነበር የሚያስበው። የ2 ዓመቱም በአንድ ዓመት ጨርሶ ነበር የሚመጣው እኮ። በ8 ወር ምናምን ጨርሶ አገር የሚቀር ሰው አልነበረም እኮ። ወደዚህ እነዛ በዛ መልክ የመጡ አስተማሪዎች ናቸው። አገሩ serve ማድረግ እንዳለበት በደንብ እንትን ብለውናል። በርካቶ ያየኋቸው ቅድም ያነሳሁልህ ከራስ አልፎ ህይወትን መስጠት የሚባለው ነገር ሁሌ ጭንቅላቴ ውስጥ የሚመጣ ነገር አለ።
የኢህአፓ
ለ public ህይወትን መስጠት። አገር ቤት ያየኋቸው ችግሮች አሉ። ያኔ በተለይ በተለይ ማረሳት ሴት ስትወልድ ሞቶባት ልጅ እጃቸውን አግብቶ ሲያወጡ አስታውሳለሁ። እና ለምንድን ነው የሞተችው ያቺ ሴት ስላቸው ሁሉ ጊዜ ልጁ ውስጥ ሆዷ ውስጥ ሞቶ ነው ብለውኛል። እዚህ ትልቅ ሆንኩ በኋላ እና glove የለም ምን የለም። ስለዚህ አንደኛ immediately እኔን የሚጠብቅ ሰው የለም። ተብቃቅቶ እየኖረ ነው ያለው ቤተሰቡ ምኑ ምኑ ምኑ። Life ንም እኔ ገንዘብንም ነገር አላደኩበትም። ሁለተኛ ሳውዲ 3000 ብሩን፣ 3 ዶላሩን እንደሚቀበሉኝ ከነገሩኝ በኋላ ሌላኛው ቀን ሲሄድ ደግሞ አንዱን ህንዳዊ ሐኪም፣ የህፃናት ሐኪም ኮሪደር ላይ አንድ ሰውዬ ሳውዲያዊ በጀለቢያ በጫማ ጥፊ ይመታዋል፣ በእርግጫ ይመታዋል። የሆነ ነገር እንዲህ አሳስቶ ምናምን አድርጎ ምናምን ይላል። ቆም ብዬ ሳስብ በጣም ታሪክ ቆይ ትንሽ ጊዜ ልይ ይህን ነገር ብዬ መጣሁኝ።
ክብር
አልከሶ ሄድኩኝ። አልከሶ ሄደህ አይተዋል ይሉኛል። ሱዳኑ ሳዑዲያዊም አለ ሚስተር ሳሌህ ይባላል። አሁን በቅርብ ኡምራ ሄጄ ያገኘሁት አርጅቶ ሄደህ አይተዋል ይሉኛል። ምንድን ነው ያደረኩት? I went to አውቶቡስ ተራ በሎንቺና ሄድኩኝ። ሳይ ጤና ጣቢያ ተሰርታለች። ምንም ነገር የላትም። መድኃኒት የተወሰነ አላቸው። Staff ኦች ተሟልተዋል። አስተዳደር ምናምን እዛ አካባቢ ሰዎች ናቸው። አሁንም አለች ነገራችን አንድም ጤና ጣቢያ የለም። ከአዲስ አበባ እስከ እንትን እስከ ሆሳዕና፣ ሆሳዕና ሆስፒታል ያለው። ስልጤ ውስጥ አንድ ጤና ጣቢያ የለም። 22 ዓመት ምናምን አስታውስ ብዙ long አይደለም እኮ፣ 25 ዓመት አካባቢ ነው። አንድ ጤና ጣቢያ የለም። አንድ ጤና ጣቢያ። ከተሞቹ ያስቁሃል። ክሊኒኮቹ ጤና ኬላ ተብሎ መርፌ ተቀቅሎ የሚወጋባቸው የወዳደቁ ቤቶች አሉ። ውሳዳ እና ወልባረግ ላይ መኪና በኋላ ያገኘሁት በሎንችና ሄድኩኝ። ስሄድ በሩ ጋር ወባ ተነስቶ በቃሬዛ የመጣው ሰው ወደ 150 200 ሰው በቃሬዛ ግቢ ውስጥ ተኝቷል። ማይክሮስኮፕ የለም እኮ፣ ነርሶቹም አያውቁም። ዝም ብሎ የወባ ኪኒን ነው የሚያድሏቸው። Then በቃ ለራሴ ቃል ገባሁ፣ I have to stay here። እዚህ ስመጣ ተመልሼ አይተዋል አይተዋል ይሉኛል። በሎንቺና ተመልሼ ሄድኩኝ። ስራ ጀመርኩኝ። መብራት ስላሌለ ቅበት መብራት አለ ስልጢ ከተማ ላይ። ስለዚህ ምን አደረኩ? ቅበት ድረስ በሎንቺና በአይሱዙ ከኋላ፣ አይሱዙ ሰው እንደ እንጨት እንደ ችቦ ነው የሚጫነው። ያኔ መኪና የለም፣ ትራንስፖርት የለም። አይሱዙ ሰው ነው የሚጭነው። አቁሞ 300 400 እንጂ አሽጎ ገቢናዋ ትሞላለች። ሁለት ሰው ነው። በኋላ በኋላ ሲለምዱኝ ከገቢና ይወርዱልኛል ሰዎች ነው። እዛው ቀረ። Family እዚህ ያለው ሰው ምናምን እነ father እንዴት ወደኋላ ሀገር ቤት ገባ በተአምር ነው።
የራሴን ክሊኒክ መክፈት አስባለሁ የሚለው point እዚህ አካባቢ መጥቷል።
አየለ አመቶ እኔ የራሴ ስራ ሰራለሁ የሚል፣ ሀብታም ሆናለሁ፣ ወደ ቢዝነስ ቀይራለሁ የሚል ነገር
ምንም ሀሳብ እስከዛ ድረስ የለም።
ረዥም ጊዜ የለኝም። በኋላ ነው፣ ከ post graduate በኋላ ነው ይሄን ያሰብኩት። እነግርሃለሁ፣ እሱን አምጣልሃለሁ። Then ቤት ተከራየሁ ቅበት። ቅበት የመጀመሪያው ታሪካዊ ክራይ ቤት የኔ ነው። ያነሳሉ። ለምን ቄራው ሌል መልቃሪ ጋር ላት ክራይ 50 ብር ነው ተከራየሁ። ከዛም shelf መጽሐፍ መደርደሪያዎችን በእንጨት ምናምን ሰራ። ቴሌቪዥን ያስፈልገኝ ነበር። ቴሌቪዥን የለም። ቴሌቪዥን ስራ አይስራ አይታወቅም። ሽንት ቤት ከጓሮ አስቆፈርኩ። የተለመደ አይደለም። Unusual ቤቷ አለች። አሁን ቴሌቪዥን ትንሽ የአፍሪካ ዋንጫውን የዓለም ዋንጫ አለ። ትንሽ ቴሌቪዥን ገዝቼ እና እንደምንም ብለህ ሁሴን ቱርኪ ይባላል። አሁን driver ነው እዛ አከራይ እሱ ነው። የዚህ የሲዲያፓና የጓድ ትግል የተጓጓለበት ጊዜ ነው። ፈርተውኛል። እኔም በእሷ ላይ ጠንቃቃ ሆኛለሁ። የትኛውም advocate ሳላደርግ ያው ህዝቡ ነፃ መሆን አለበትን መሆን እንዳለበት ያው በ service ኤ አስታውቃለሁ። Sympathize አደርጋለሁኝ። ግን ጊዜም የለኝም። መጥተውም አላናገሩኝም። ሀጂ ሻሚልን አግኝቻቸዋለሁ። እዛ አወሊያ ያውቁኝ ስለነበረ ተማሪ እያለሁ ከልጆቻቸው ጋር አብሬ ተምሬያለሁ። በቀን 200 ሰው ነው የሚመጣው። 200 ሰው ነው የሚመጣው። ማይክሮስኮፕ የለንም። ማይክሮስኮፕ የአሜሪካን እርዳታ ድርጅት TB ፕሮግራም ስናስጀምር የአሜሪካን እርዳታ ድርጅት ዶክተር ጌታቸው የሚባል ሰው የደቡቡን የያዘ ማይክሮስኮፕ ስጠኛል እንጂ ማይክሮስኮፕ ሰጠኝ። ስለዚህ ማይክሮስኮፕ ካገኘ በኋላ እዚህ ያሉ ሰዎች ደግሞ ለዛ ክሊኒክ ከፈቱት እንጂ እቃ ማሟላትም አይፈልጉም። መድኃኒት ይገዙልሃል፣ መሳሪያ መግዛትም አይፈልጉም። መሳሪያም ቢገዙልህ ሶኬት የለም፣ መብራት የለም። በምን ታሰራለህ? Solar microscope አንድ ሰጠን። በእሷ TB ፕሮግራም ጀመረ። የ TB ፕሮግራም የነፃ ፕሮግራም ነው። Malaria ፕሮግራም ጀመረ። ጉድ ተባለ። በቃ አገር አቀፍ ደረጃ የክሊኒኳ የሰራችው መወራት ጀመረ። እኔም ደስተኛ ሆንኩኝ። በቃ ተመሳሳይ ሁለቷን ዓመት ጥርሴ ነክሼ እዛ ቁጭ አልኩኝ። መጨረሻ ሲሸኙ ግቢው ላይ ለውጦች አካሄድኩ። ማዋለጃ ክፍል በ80,000 ብር ሶስት ክፍል ቤት አሁን አለ። አንድ ጊዜ ትጎበኙታላችሁ። ግቢው ላይ አትክልቶች ተከል፣ ችግኝ ማፍያ ነገር አረግን። ችግኝ እያፈላን ክልሉ መጥቶ ያሉ ከዞን ምናምን ችግኝ ምንድን ነው ምንድን ነው የምታዩት? አንድ ዘይኑ የሚባለው ችግኝ እንፈልግ ነገር ብለህ እዚህ ያፈላልሃል። ምንድን ነው የምትፈልግ? ውሃ። እኔ ውሃ አመጣልሃለሁ። ሁለት ማዳበሪያዎች 2 ቁምጣ ዳፕና ዩሪያ እገዛልሃለሁ። እና ስልጢ ወረዳው ካፈላው የኛ የፈላነው ይበልጣል። ችግኙ ምንድን ነው ያደረግነው? በልጅነት ጭንቅላት አንዳንድ እንደምጠላት ነው። ችግኙ ምን አደረግን? ባለቤት ሰጠናቸው። አንዱን ገበሬ እያመጣ እታያትት ትወስዳለህ፣ ውሃን ያጠጣልሃለሁ። በቃ ችግኝ ደግሞ ይችላል። አንተ እየመጣህ ይኸው ይሄ እንደ ልምድ ተብሎ ሀገር አቀፍ ክትባት አስጀመር። እናቶች ማቆያ እዛው ሰፈር የሆነ ሰው ቤት ሰጠን ስናዋድድ ኦፕሬሽን ሁሉ በቃ በ light ሁሉ አሁን ፎቶግራፎች ያሳያቸዋለሁ። የሚገርም የምንደነግጡባቸው አሁንም አልሰራቸው surgery ዎችን surgery lipo፣ ይሄ liposuction፣ hydrocele እንደ ጉድ ሰራን። በኋላ አንድ ፒካፕ መኪና ሰጡኝ። ከኩባ ኤምባሲ የገዟት ጠንካራ መኪና ነበረች። እሷን ያዝኩኝ። በቃ እሷን ያዝኩ። 2 ዓመት። እሷ የመጀመሪያ መኪና ሄደች።
መንጃ ፍቃድ ነበረ?
አወጣሁኝ። መንጃ ፍቃድ ምን አይነት ፋሽን ነበር መሰለህ? እኛ ተማሪ እያለን የእኛ ማህበረሰብ ምን ያስባል መሰለህ? ወይ ሾፌር መሆን አለብህ ወይ ምናምን አለብህ ነው።
11ኛ ምናምን ክፍል ስት ካልተሳካለት ሹፍርና ቢሆን ተብሎ 10 10 ብር ስቴዲየም ጋር ትንሽ አለች አይደለ? ትንሽ መኪና መንጃ ፍቃድ 5 ብር ነው የምትባለው በሰዓት።
ለማንኛውም
እና መንጃ ፍቃድ ለማንኛውም ተብሎ እድሜ ሁሉ ጨምረን ነው የምናወጣው። መንጃ ፍቃድ የምናወጣው እንደ ዲግሪ ነው የሚቆጠረው የነበረው። ሁለቱም ዲግሪ ነበር። እኔ ግን ነድቼበት አላውቅም። በእሷ መኪና ተና ፒካፓ ጠንካራ መኪና ነበረች። መንገድ ላይ ትበላሻለች።
ገዛሃት?
ትምህርት ቤቱ ከኩባ ኤምባሲ ገዝቶ፣ ማነው እርዳታ ድርጅቱ እሷን ሰጠኝ ለፕሮጀክቱ ማለት ነው። በእሷ 2 ዓመት ምናምን በጣም ጥሩ ጊዜ አሳለፍኩኝ። ቅበት ላይ ቅበቶቹ ደግሞ ቡታጀራ ይሄድ ይሆናል ብለው ብለው በጣም ሰግተዋል፣ እንዳትሄዱብን ምናምን። በቃ ጠዋት የኔ ፒካፕ በሽተኞች ይጠብቁኛል፣ ከኋላ ጭናቸዋለሁ፣ ይዣቸው እሄዳለሁ፣ አክማቸዋለሁ። ማታ ስመለስ ከኔ ጋር ይመለሳሉ።
ይጠብቃሉ እስከዛ?
ምሳ መብያ እኮ የለም፣ ካፍቴሪያ ምናምን የለም። አምቦ ውሃም አታገኝም። የሆነች ነርስ አለች፣ ምግብ ታዘጋጃለች፣ ቀይ ስር ምናምን ድንች ምናምን እዛች እንበላለን፣ እዛው እናክማለን፣ ደስ ብሎን። ከዛ ማታ እመጣለሁ፣ ማታ ቤት እገባለሁ። ቴሌቪዥን ያለች ልጆች ወጣ የተወሰኑ ወጣቶች ይመጣሉ።
በሱ
ማንንም አላናገርም። አመራሩ ምናምን አንድ ሁለቱም ዘግቻቸዋል።
ትርፍ ሰዓትን በምን ታሳልፋለህ?
እዛ ግቢ ውስጥ ሁለት ልጆች አሉ፣ ትልቅ የሆኑ፣ ከአስመራ እናታቸው ኤርትራዊ ናት፣ አባታቸው አሁን የፖሊስ አዛዥ ነው። ጥቁር ሰውዬ አስመራ ኖሮ ሴት ሚስት አግብቶ መጥቷልና ትንሽ ልጆች አሉት። እነሱ እኔ ጋር ይመጣሉ። ግቢ አጥር ነው። ግቢ ውስጥ ገላብጥ እውላለሁ። በቃ ቅዳሜና እሑድን አንዳንዴ ቡታጀራ እመጣለሁ ሐኪሞቹ ጋር። ከዛ ፍቃድ አልነበረውም ክሊኒኩ ለካ ዝም ብሎ በግምት በነሲብ ነው የተሰራው። ክልል ጤና ቢሮ ምክትል ሆነ አግዘኝ የሚል ነገር መጣ። ይህንን ተወዳ ይህን እንዴት አድርጌ ጥዬ እሄዳለሁ? አዲስ አበባ ለመምጣት ራሱ ከመጣሁ በዕለቱ ነው የምመለሰው። በዕለቱ ነው የምመለሰው። ማህፀን የፈነዳ እናት ትመጣለች። በቃሬዛ የመጡት ሰው ይመጣል። Hypoglycemia የመጣ ሰው ይመጣል። ባልኖር የሚሞቱ ሰዎች ይመጣሉ።
ስለዚህ መወሰን።
ስለዚህ አዲስ አበባ ምን እንዴት አድርገህ ነው የምተኛው? አዲስ አበባ ሲመጣ ይነግራል። አንድ አለቃ የነበረ ባለቤቴ፣ አሁን ያገባኋት ባለቤቴ ወንድም ታላቋ፣ እሱ ዳይሬክተሩን ተክቶ እዛ ኢጋሳ ይሰራል። ዶክተር ትቸኩላለህ፣ ዛሬ መጣ ዛሬ እደር ይለኛል። ከዛ በጣም ተበሳጭቼ ሁሌ ያነሳል ይነግራል። ሸሪፍን ብታናገረው በጣም ብዙ hint ይሰጣል። ሸሪፍ አወሊያ አስተማሪ ነበር። ሸሪፍ ጊዜ ታውቀዋለህ። እኔ እኮ ቸኩዬ አይደለም አንተ እየዘገየህ ነው። ደነገጡ። እኔ የምቸኩልበት ምክንያት ቢሞቱ ሰዎች አሉ። 2 ዓመት ፈቃድ አወጣሁላት፣ ግቢዋን አሳጠርኳት። መሬቷን ራሷ እንትና በህጋዊ መንገድ አልከለሏት።
በቃ የኔ ነው የኔ ነው ብለህ ወስደዋል። ህዝቡንም የሚታከመውንም ክሊኒኩንም።
አማልቼ በቃ እያዘንኩ ስልክ ለመደወል ቡታጀራ ሄደህ 99 ተደውልና አዲስ አበባ የምትገናኘው ይህን መድኃኒት ላኩ ይህን አድርጎ ነው የምትለው። 2 ሰዓት 3 ሰዓት ሊፈጅብህ ይችላል። አዲስ አበባ ቡታጀራ የምታየው ለስልክ ማን ይበላል? ቅበት ያለው አይሰራም። ማን ይበላል? 24 years እኮ አሁን። ከዛ 2 ዓመቱ እንደጨረስኩኝ የግድ የወሰንኩት ይህን ነው። ሌላ ሐኪም አዘጋጀውና ለእሱ everything አድርጌ ሰጥቼው አዲስ አበባ መጣሁ። አዲስ አበባ ስመጣ scholarship ኡን ጀምሬ ስለነበረ፣ የካይሮ ተጻጽፌ ስለነበረ አወሊያ coordinator ሆኜ ቆየሁ አንድ 2 ዓመት እስኪያልቅልኝ። አንደኛው ዓመት አመለጠኝ ሳልሄድ ቀርቼ ማለት ነው። ሁለተኛው ዓመት 2 ዓመት ልቆየው ካይሮ ሄድኩ ማለት ነው።
የመጀመሪያ ጉዞ ሆኖ ከሀገር ስትወጣ?
ከሀገር ስወጣ የመጀመሪያ ጊዜ ነው።
ሳውዲ ነው የሄድከው?
ሳውዲ ሄጃለሁ ከሱ በፊት። ከሳውዲ በኋላ ይሄኛው plane ግን የመጀመሪያ ቅድም እንዳልከው ነው። ምን feeling አለ የመጀመሪያ እንዳልከው ነው። Plane መጀመሪያ ድሬዳዋ ነው የሄድኩትና ሲነሳና ሲቀመጥ የነበረው feeling በጣም በጣም ዘገንነኝ ነበርና እኔ በጣም የታዘብኩትን ነገር ድሬዳዋ ላይ የሄድኩት መጀመሪያ በጣም በጣም ድንጋጤው ሲነሳ ካሁን የነበረው ሲያርፍ የነበረው አይሮፕላኖቹ አሁን እየረሳ ነው ወጣና እንደዛ happen ያደርጋል ብዬ ልጆችን እስቲ በአይሮፕላን ላይ አብሬያቸው ልሄድና what is that feeling አልኩና early እያሉ ጫንኳቸው። የት ሄድኩኝ? ሐዋሳ፣ ማነው አርባ ምንጭ። አሁን ምን ይሆኑ ምን ይሰማቸዋል ብዬ ሶስቱንም አያቸዋለሁ። ወደ ታች እያዩ ይስቃሉ። ለካ እነሱ simulator ላይ በፊልም ምናምን ለምደውታል።
Simulator እዚህ መጫወቻ በየቦታ እንወስዳቸዋለን። ቤት ውስጥም አላቸው፣ ይሄ እንትን 3D አላቸው እና በሱ ለምደውታል። ምንም አላላቸው።
እንደምንም አልቆጠሩት።
ምን አለ አንተ ምን አለ ምናምን ይሉኛል።
አንተ ዱዓ እያደረግህ ነው የመጀመሪያው።
እነሱ እየሳቁ ነው። እኔማ በቃ ምን አለ አንተን አሉኝ። አይ ጊዜ ያልኩና ለብቻ ተገረምኩ።
የዶክተር መሐመድ ሽኩር ህይወት ጉዞ የበዛበት ነው ልበል። አስተውለዋል። በልጅነቱ ወደ አጋሮ፣ ከዛ ወደ አዲስ አበባ፣ ከዛ ስራ አርሲ፣ ከዛ አልከሶ፣ አሁን አዲስ አበባ ደግሞ ገና እንደተቀመጠ ወደ ካይሮ። የካይሮ ህይወቱን ትንሽ ቢያጫውተን፣ ከነሱ ያገኘው ነገር እንዴት ነበር? ትምህርቱ እዛ dorm ነበር ወይ? ምን ይመስል ነበር? ከነሱ ምን አዲስ ነገር አገኘ? ጉዞ ላይ አንዳንድ ሰዎች ጉዞ በጣም የ life lesson ኣቸው ነው የሚባል ነገር አለ እና ያን
እኔ አንዱ ትልቅ ህይወት የተማርኩበት ካይሮ ነው። ካይሮ በጣም ስራን ተምሬበታለሁ። በጣም hard work፣ ስራ፣ ዲን የተማርኩበት ነው። በጣም ዲን በጣም ምልህ ምንም complicate የሆነ ነገር የለም እዛ። ውዱ ለማድረግ አንድ ሰከንድ ይበቃቸዋል። ለመስገድ table ላይ ያለችዋን ጋዜጣ ላጥ ያደርጉና ይሰግዳሉ ከነውዷቸው። ለመብላት እየሰሩ እዛው ሻይ ማፍያ ያለቻቸው ሻይ ያፈሉና ሳንዱች ምናምን ቦርሳቸው ውስጥ አለ። እዛው ከሽከሽ እያደረጉ እያናገሩ እያከሙ ይበላሉ። አሁን እኛ ጋር አይተሃል አንዳንድ ሰው ለመስገድ ስንት ሰዓት እንደሚፈጅበት፣ ኋላ ሲያደርግ ረጅም ሰዓት ስራው ትቶ በርዘ simple ነው የሚያደርጉት ሁሉም ነገር እና ሰራተኛ ህዝብ ነው። ወሬ ከሰማ መኪና ውስጥ ትራንስፖርት ውስጥ ወይ አበሻ አለ ወይ ሌላ ሰው አለ። ድምፅ ከሰማ dignified የሆነ ህዝብ በጣም ውሸት ነው። ፖለቲካ ላይ የሚወራውም ነገር ውሸት ነው። አብዛኛው ተራው ህዝብ ስለ ኢትዮጵያ bad feeling የለውም። በተለይ as a Muslim ስለ ኢትዮጵያ ያላቸው image እስላም እንዳልሆነን
ሙስሊም ያለ
አይመስላቸውም። ግን በጣም ተገርሞ የተማርክ እስልምና
የተማርክ
እኛ እኮ ከእናንተ በፊት ተምረናል። እዛ እንዴት እና እንዴት እኛ እኮ በሪሳላ እንደተቀበልነው ከእናንተ በፊት እስልምናን። መዲና እኮ ጀማ ሳይሰግድ ኢትዮጵያ ጀማ ተሰግዷል። አታውቁም እንዴ? ሰምተናል ይሄን ነገር። በጣም እንትናቸውን ማዞርባቸው። ያኔ ሙባረክ እዚህ ተሞክሮበት ነበረ ግድያ እና ሲሄድ ከቀለኝነታቸው ብዛት ወጋ ሻኒ ካልስ ሙባረክ የመጣው እኮ ሙባረክን እዚህ ሊጨርሰው ነው።
አንተን mood ይዝባል።
አንተ ሙስሊም ሆነ ካወቁ አብራቸው ከሆንክ በጣም ነው የሚወዱ። አንድ ያከበሩ ዘላለም ያከብሩ፣ አንዴ አወረዱ መነሳት አትችልም። ከናቁ have to be
እኛ ሀገር የሌለ quality ከነሱ አሁን simplicity ዋልክ፣ ሌላ ምን quality ዎች አለ እነሱ ጋር?
እምነት አለ። በጣም እምነት እኛ እንደምናወራው አይደለም። እነሱ ጋር ሰው ይሰጡሃል። ስትሞክረውበት እንኳን ምን የሆነ ስታደርግ ከሞተ እኛ እኮ ሙስሊም ወይ ደህና ሙስሊም ተወፋ ሞቷል ወይስ አለ ንገረን እባክህን። በቃ በፈጣሪ እጅ እንዳለ ነው የሚያስቡት። ስራ ይሰራሉ።
ታታሪ ናቸው።
Dependency የለም። ሁሉም ሰራተኛ ነው። Hard workers ናቸው። የመጨረሻ ከምንም በላይ ሀገራቸውን ይወዳሉ። ህይወታቸው የተመሰረተው በአባይ ላይ ነው። መፈክሮቻቸው ግንቡ ላይ እንዳልኩት የጻፉት ሁሉ በቃ መፈክሩ በጣም በጣም mix up አድርጌያለሁ። እኔ በ3 ወሬ አረብኛ perfect እናገራለሁኝ። ኤምባሲ ሄድኩኝ። ኮሪደር ላይ ሳወራ አምባሳደር አለች። አምባሳደር ቆንጂት ትባላለች። እሷን ላናገር ነው የሄድኩት። ሞራሉም አለ ዶክተር ብና አምባሳደር ቀርቶ head of state ቢሆን ደፍራ ነው የምታናገረው። ምንም አልመሰለኝ። ገባሁ ቢሮ አናገረች። Okay እንግሊዝኛዋን ጀመረች። Very good, are you Sudanese አለች። No, I'm not Sudanese አልኳት። Then you speaking fluent Arabic አለች። ኧረ እኔ ከአዲስ አበባ ነው የመጣሁት። እዚህ ነው የተወለድከው? አይ። እዚህ ኖረሃል? አይ 3 ወር ነው ከመጣሁ። እና እኮ ቅድም አረብኛ ታወራ ነበረ። እንዴ በ3 ወር ታዲያ adult እኮ ነኝ። በሳምንትም እኮ ማውራት ይችላል። ትቀልዳለህ አንተ፣ 7 ዓመቴ እኮ ነው። ግቢ ውጭ ማለት አልችልም። Interest come go تعال ምሽ ማለት አልችልም። የ interest ጉዳይ ማለት ምን ያህል detach እንደሆን ዲፕሎማሲ የሚሰራው ሰው የሀገሩን ቋንቋ መልመድ interest ማጣት ጉዳይ ነው አልኳት። እና እኔ ማስተርሴን እንደጨረስኩኝ PhD scholarship ሄድኩት ለማስተርስ ነው፣ internal medicine ነው።
PhD ደግሞ መስራት ነበረብኝ በ internal gastroenterology።
እንደ PhD እንደ ማስተርስ ነው እዛ ሀገር የሚቆጠረው።
PhD ነው የሚቆጠረው። MD የኛ equivalent እንትን ብለው ነው የሚወስዱት። ከዛ ማስተርስ እና internal medicine፣ PhD ስትሆን ደግሞ gastroenterology ነው። እና ምን ይሻላል እንመለስ ነው። አትመለስ ምን አድርግ ትምህርት ሚኒስትሩ ጋር ገባሉ። እዛው አካባቢ ታህሪር አካባቢ ነው። ዛሬ ልጆች ትምህርት ሚኒስትሩ ጋር ገባለት አሉ። ሄድኩ ትምህርት ሚኒስትሩ ጋር፣ ፊት ሻብ ይባላል ዶክተር ፊት ሻብ። ዶክተር ፊት ሻብ ቢሮ ሄድኩኝ። ጸሐፊ አነጋገረኝ፣ አገናኘኝ። ምንድን ነው? ኢትዮጵያ ነው የመጣሁትኝ፣ scholarship አለቀ፣ PhD መቀጠል እፈልጋለሁ። ኃይሌ ሥላሴ እኮ የጀመሩት 850 ተማሪ በአመት ልንቀበል agreement አለ፣ ግን ማን ያንቀሳቅሰው አለና አንድ መስመር ብቻ፣ ዶክተር መሐመድ ሽኩር إعفاء من أي رسوم لغاية ما يصل لدرجة الدكتوراه PhD። አንድ መስመር እኮ ነው። ዶክተር መሐመድ ሽኩር በግብፅ ሀገር የሚሰጡ ትምህርቶችን PhD ውን እስኪያጠናቅቅ ድረስ ከማንኛውም ክፍያ ነፃ ነው። አንድ መስመር ነው። እና ማመልከቻውን እኔ እንደጻፍኩት፣ ማመልከቻውን በአረብኛ እንደጻፍኩት እና አግዘው የጻፍኩት ማለት ነገር በአማርኛ እኔ የተወለድኩት፣ ያደግኩት፣ የሰራሁት ሁለት ገጽ ብላ ተኩል እና ፕሮቶኮሉ ይስቃል። እንደዚህ እኮ አይደለም የሚጻፈው። እንዴት ነው የሚጻፈው? የማስተርስ ትምህርት እያጠናቀቅኩ ነው። PhD እንድቀጥል በነፃ እንዲፈቅዱልኝ አንድ መስመር፣ እሱም አንድ መስመር ነው የጻፈው። እሱን ነው ይዤ የተገባው። ይኸኛውም አንድ መስመር ነው። ጽሁፉ አለ እስካሁን ድረስ ያስቀኛል። ማንዛዛት የሚባል ነገር to the point ነው በቃ። ምንም ትርፉን ነገር እዚህ ሀገር ላይ ለማንበብ ማሰብ የሚፈጅ to the መግቢያ ምናምን የለም። እነሱም አንድ መስመር እኔም አንድ መስመር። ለ2 ዓመት ለ3 ዓመት እኮ አይደለም፣ በወድቅም እስኪጨርስ ድረስ ብሎ ድጋሚ እንዳልመጣ لغاية ما يخلص درجة الدكتوراه إعفاء من أي رسوم ከየትኛውም ክፍያ ነፃ፣ ሲኒማ ቤትም ብገባ፣ ሲምፖዚየምም ብገባ፣ ሴሚናርም ብታዘጋጅ من أي رسوم ብሎ የጻፈው ቢሮክራሲ እንዳይደጋገም። እና የሙባረክ ጊዜ ነው። በጣም በጣም ግብፅ በጣም በጣም prosperous የነበረች በጣም አመቺ ጊዜ ነው የነበረው። እና በኋላ ሳይ ግን የተረዳሁት ነገር እኛ በዲፕሎማሲ ብዙ እንዳልሰራን። ለምን ትምህርት በሬዲዮ ሲቀርብ ኢትዮጵያ የሚታየው የመቼ መሰለህ? የዛሬ 50 ዓመት አዲስ አበባን ያሳዩቸዋል። ቦሌ መንገድ ምናምን፣ አብዮት አደባባይ፣ ብሔራዊ ቲያትር፣ አንበሳው የድሮ ስለ ኢትዮጵያ 25 ሚሊዮን የነበርንበት ጊዜ ነገር ነው የሚሰበከው እዛ። ሴሚናር አይዘጋጅም፣ ምን አይዘጋጅም በቃ። እና ስለዚህ ህዝቡን አላወቀም፣ ስለ ኢትዮጵያ አላወቀም። እና ኢትዮጵያ ሙስሊም በጣም የተጎዳ መስሏቸው ያስባሉና አይ ጥሩ ነው ሰላትም ማራን መድረስ አላችሁ፣ ጀማ ትሰግዳላችሁ። በጣም ግራ የሚገባቸው እኔ በቸልተኝነት ነው። በቀኝ እጄ በላና አንዳንድ ጊዜ በግራ ስጀ ይላል፣ ይሸማቀቃሉ። ባህል ገብቶሃል አንተ ያደግክበትና እነሱ strictly ለምሳሌ ስታወራ ከሴቶች ጋር ስታወራ በወሬ እጅ እንዲህ ትነካለህ። ለእነሱ መሐመድ تكلم لكن ما تلمس አይነካም። በጣም ተአምር ይሆንባቸዋል። ረመዳን ላይ በጣም የሚገርም ነው። በቃ ረመዳን አሁን እኛ ጋር ሆስፒታል ላይ ታላል ውሃ ውጭ ያለው ውሃ አይተዋል። ልብ ብለዋል። እሱን ውሃ ትርጉም ሰጥቶ ያውቃል። አምስት እጅ መታጠቢያዎች አሉ ውጭ በኮቪድ ጀመራቸው የተምራቸው ሰው ውሃ እየቀዳ የሚወስድባቸው።
ኮቪድ ጊዜ ነው።
የጀመሩ ቀጠሉ። በዛው ከግብፅ የተባረሩ ሰውም ቀጥቶ ይወስዳል ውሃ። ዘበኞቹ የኛዎቹ በጣም ይናደዳሉ። ውሃ ገዝተን ነው አሁን ያወጣ ነው ውሃ ከገዛ ነው ውሃ ላይ ነው ለሰው የምንሰጠው። እያንዳንዱ ቤት ግብፅ ሀገር ይሄ ቤት አለ በቀዳዳ በዛ በኩል ፍሪጅ እዚህ ያደርጉና ውሃ ውጭ በኩል ያደርጋሉ። የሚያልፍ ሰው ከፍቶ ጠጥቶ
የሚገርም ነው።
እንዲሄድ። ረመዳን ቤት አታፈጥርም፣ ሜዳ ላይ ነው። ማይድ ረሕማን የሚባል ነገር አለ። ስደተኛ ሁሉ አሁን ክርስቲያን ምናምን የሆነ የዛ ሰሞን ወጪ የለበትም። ቀን የበላውን እንበላለን። ማታ ድንኳን ውስጥ ማንም ሰው ያመጣና ምግብ እዛ ያደርጋል። በደንብ በደንብ integrate ቢደረግ ኖሮ win win የሆነ በጣም መጠቃቀም ነገር ይኖር ነበር። ግብፅ ሀገር የምትቀረበው መሰለህ የሚከናነበው አብዛኛው ኦርቶዶክሱ ነው። አሁን አክሱም ላይ አትከናነቡ እያሉ ልጆቹ ትምህርት ቤት አትግቡ ይላሉ አይደል? ግብፅ ሜሪ ገርጊስ የሚባል ቤተክርስቲያን አለ። ብትሄድ እዛ የሚከናነቡት ኦርቶዶክሶቹ ነው። እዚያ ደንቆሮ የሆነው ሰው የእስልምና ብቻ ይመስለዋል። ኦርቶዶክስም ይከናነባል እዛ ሀገር። እኔ እነሱን ሰርግ ያደረኩት ከእነሱ አይቼ ነው።
ከስራ ቦታ ወጥተው እዛ ቬሎ ለብሰው ልክ አሁን የተሰሩት እንትን አለ አይደለ፣ Friendship እንትን ራሱ drive ያደረገ ፎቶግራፍ ተነሰው አንድ ሁለት ጓደኞቹ አሉ። ትልቅ ሰርግ ሄድኩት ድል ላለ ሸራተን ሄድኩት እንትን ቸኮሌት ነው የሚሰጠው፣ አንዳንድ ቸኮሌት ሙዚቃ ተከፍቶ ያ ሁሉ ልትጨፈ ቸኮሌት አንዳንድ ቸኮሌት ይሰጣል። ታነሳ ይዞራል ቸኮሌት ነው።
በኋላ እንመጣለን። እስቲ ሰርጓን በዚሁ ከነካት አልቀረ እዚሁ ጋር በደንብ እስቲ እንዴት ነበረ?
የኔ ሰርግ የኔ ሰርግ እንግዲህ ከረጅም ፍለጋ በኋላ ባለቤቴን ያገኘሁት እንዳጋጣሚ ነው። እንዳጋጣሚ ነው። የጓደኛዬ የመጨረሻ፣ እሱ የመጀመሪያ ነው፣ እሷ የመጨረሻ ነው። አቶ ሸሪፍ። እና አቶ ሸሪፍ ሲያፈላልገኝ ነበር። እና አንድ ቀን የእሷ ወንድም ሰዓሊው ከድር ኬሪን ታውቀዋለህ?
ከድር ኬሪ።
የሎጎ ቢሰራልን የስልባር ምናምን ሰዓሊ ነው። አሁን አሜሪካ ነው ያለው። እሱ ያው ወጣ ስለሚል ሁሉም ነገሩ ሰርጉን የታደረገ መሰል ከአሜሪካ ከመምጣቱ ጋር ሱሉልታ ሜዳ ላይ ነው። ሱሉልታ ሜዳ ላይ ፈረሶቹ ጋር አዳራሽ ሳይከራይ ማለት ነው። ምግብ ተይዞ ተሄዶ ሱሉልታ እኔ መካከሉ መጥቼ እየፈለግኩ ነው። ያው ባለቤቴ ላይ ታለ በጣም ነው የምታምረው፣ ቀጭን ናት። ጅማ ዩኒቨርሲቲ አንደኛ ዓመት ተማሪ ናት። እና ወንድሟን ታላቋን ለእኔ የሚያፈላልገውን ሰውዬ ሰላም ልትለው መጣች። በጣም እኮ በመነጽር እየፈለግኩ ነው። ከዛ በፊት ተምታሪ ሞክሬው fail ያደረገ ነገር አለና እሱን ሰላም ልትለው መጣች። ማናት እህት ናት። እሱ መድረሷን ልብ አለ ነው። 22 21 ዓመቷ ነው። ቤት እኮ አታውቅም። ማናት ቆንጆ ልጅ አታውቃትም እንዴ? ረምላ እህቴ እኮ ናት። የት ናት? ጅማ ዩኒቨርሲቲ እኮ ነው የምትማረው። በል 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 ፎቶ ታንሳን ምናምን አልኩትና ታነሳችን።
ፎቶ ላንሳት አይደለም ታንሳን ነው።
ፎቶ አመች ማንሽን ለማለት ጋር ናት። ጓደኞቿ አሉ። ፎቶ ታንሳን አልኩት። ፎቶ እያነሳችን እነሱ በጆሮ እኛም እዚህ አይነችን እናነሳታለን አልኩት። Click አድርገው እሱ ወዲያው በቃ ምንም አይነት ውስጥ የገባች ልጅ አልነበረችም። ጅማ ዩኒቨርሲቲ አንደኛ ዓመት ተማሪ ነበረች። እና ሶስት ቦታ እሰራለሁ። ዩኒቨርሲቲውን ሄጄ proposal አቅርቤላቸው ምን ብያላቸው ነገ ከነገ ወዲያ ያሉ ሳየው ምንም ለውጥ የለውም። ደሞዙም ያው 1100 11,000 ነው አስራ ምናምን ሺህ ነው። ዘንባባ አንድ አመት part-time መስራት ጀመርኩኝ። ፖሊስ ሆስፒታል part-time ሰራለሁኝ። አፍሪካ ክሊኒክ ይገባለሁኝ።
በአንዴ ማለት ነው።
ያው procedure ስለሆነ consultancy ነው እንጂ ቁጭ ብዬ አይደለም የማክመው። Endoscopy፣ colonoscopy ሰራለሁ።
ተዘጋጅቶ ይጠብቅሃል፣ ሄደህ።
GI patient ኦች ይጠብቀኛል አለሁ።
I think ግብፅ ውስጥ ያሳለፍከው ሁኔታ
ያኛው ሰርቶኛል። የምልህ ግብፅ ውስጥ ጠዋት ይኸውልህ system ኡ ምን መሰለህ፣ ጠዋት መኖሪያ ቤት እዚህ ጋር እቺ ክፍል ታደርጋታለህ ክሊኒክ። አንተ ዲግሪህ እሱ ነው license period። ወንጀል እስካልተገኘበት ድረስ ሙያ ፍቃድ ምናምን የለም። ፈተናው ካለ አንተን የሚፈልግ ሰው consultation እዚህ ይመጣል። የሚያማክር ሰው ከፍሎ አማክሮ ይሄዳል። ጠዋት ከሱቢ በኋላ ማለት ነው። ከዛ ሆስፒታል ትሄዳለህ፣ ሆስፒታል ትሰራለህ። ከዛ የጋራ ሆስፒታል ደግሞ ይኖራችኋል፣ እዛ ትሄዳለህ። ከዛ 9 ሰዓት ላይ መጥተህ ዩኒቨርሲቲ ልታስተምር ትችላለህ። ከዛ evening ደግሞ ሌላ ቦታ ልትሰራ ትችላለህ። አንዱ ሰው ያ ሁሉ ሰው ኖሯቸው አንዱ ዩኒቨርሲቲ ውስጥ 2000 3000 gastroenterologist አንድ ከተማ ነው የሚያካክሉ። በአውቶቡስ ነው የምትሄደው ውስጣቸው multiple ነው የምትጠቀመው። ይሄ ለእኔ ትንሹ ነው። አፍሪካ ከባለው ብሔራዊ ባለው ጋንዲ ጋር ያለው endoscopy ሰራለሁ፣ consultation ሰራለሁ፣ ዘንባባ ሰራለሁ፣ ፖሊስ ሰራለሁ። ይሄን እያደረኩ ያለ እቺ ኬቲ መሻረክ ያለች ክሊኒክ የዶክተር ቶፊቅ ናት፣ የአስተማሪም ናት። ዶክተር ታደሰ ግዛው፣ ታደሰ አለሙ ግዛው ታግ የ community
Community health ነው።
እሱ ለቶፊቅ
የራስህን ክሊኒክ ማሰብ ጀመርክ?
ጀመርክ?
የራሴ ማሰብ ጀመርኩ።
እንዴት ልታስብ ቻልክ?
እንዴት መሰለህ፣ ክሊኒኩ እንደሚከራይ ሰዎች ነገሩ ሰማሁ። ክሊኒኩ እንደሚከራይ ከዛ በፊት ሌላ ጓደኛ ይዞት ነበረ። ከመሄዳችን በፊት በማህበር ቤት ተብሎ ለሐኪሞች ቡልቡላ ተሰጥቶናል። ገብቷል። መሰረቱ በ2,000 ብር አውጥተህ ነው 16,000 አስይዘን ትቼው ሄጃለሁ። ምንም ሀብት ላይ ያለኝ only thing እሱ ነው። እሱ 150,000 ብር፣ 175 ካሬ 150,000 ብር
ሸጥከው?
ሸጥኩት።
How does it
30,000 ብር፣ ስድስት በአምስት አምስት የአምስት ወር የ6 ወር 30,000 ብር፣ 30,000 ብር የ6 ወር ለሰውዬው ሰጠሁት። መቶ ምናምን ሺህ ብር ቀረችኝ። መኪና አላመጣሁም። መኪና ይፈቀድልሃል ያኔ ከውጭ ተመለስ። በቀረቻ ብር ዱባይ መቼ ሄድኩኝ? ዓርብ። ቅዳሜ ገዛው። ይገርመኛል። ቅዳሜ ገዝቼ መኪና ትራንዚተሩ ሶማሊያዊ ነው፣ ከኢትዮጵያ ጋር ይተዋወቃል። ልጭንልኝ ነው ቅዳሜ። ማን እንዳለ እሱም መኪና ይዟል፣ እኔም መኪና ይዣለሁ። እኔ መንጃ ፈቃድ አለኝ፣ እኔ እነዳለሁ አልኩትና ከፍ ያለች መኪና ነች፣ ቀይዋ መኪና ነች። እሷን ዱባይ ውስጥ ከመንገዱ ከኋላ እየተከተልኩት አስረክቤው ሰኞ ጠዋት ስራ ገብቻለሁ። ዱባይ ሄጄ መጣሁ እኮ አልኩት። እንዴት አድርገህ መቼ ልትሄድ ነው? ሄጄ መጣሁ መኪና ገዝቼ ይሆናል። ልጁ ሳጣጥፈው ሶማሌው ያህ ያንተ አጎቶች እኮ ወር ነው የሚቆም ተቀምጦ መኪና ገዝቶ የሚሄዱት፣ ለምን ታጣድፈኛለህ? ቢሉን ይዤ መጣሁ። መኪና አስመጣ። በዛች መኪና በእንትና መኪና ክሊኒክ ኖረኝ ማለት ነው።
ግን ቤት አለመኖሩ መሬት ማጣቱ አንተ ላይ ማለት እንዴት ነው ንብረት መሸጥ?
እሱ ነው። የኔ intention ምንድን ነው መሰለህ፣ invest ሳረገው እንደሚወልድ እንደምሰራ ይታየኛል። ግን ብዙዎቹ ጓደኞቼ ተቃወሙ። ሐኪሞቹ ጓደኞቼ ተሰብስበው መጡ። ከጥቁር አንበሳ መኖሪያ ቤት የመጡ።
እንደ ለቅሶ
እንደ ለቅሶ ጋር የሚለብሱ። ከእንግዲህ በኋላ ይኸው ጠቅላይ ሚኒስትሩ ተናግሯል። ያዛን ሰሞን መለስ ሲናገር ነበር። ድሃው ከመሀል ይውጣና ወደ ሱሉልታ ሰበታ ሂዱ ምናምን ብሏል። ኮንዶሚኒየም እና ይሄ ከተማውን ማሻሻል አለብን የሚል ነገር Prime መለስ ማለት ይኸው ብሏል። እንግዲህ በኋላ ሱሉልታ ነው የምትገባው፣ መሬት እድሜ ልክህን አታገኝም። እኔ ገዝቼ አሳያቸዋለሁ ምናምን አልኳቸው። ያው ካይሮ የፈጠረብኝ ነገር ነው። ከሰራ opportunity ይታይሃል፣ predict ማድረግ ይችላል። ከዛ ሸጥኩኝ። ተው ግድ የለህም፣ ተው መሬት አታገኝም፣ ቤት አትስጥ ብያቸው ሸጥኩኝ።
I think ይሄ የመጀመሪያው
አንድ ካይሮ ማቃት የፈረንጅ ሚስት ነበረች። ካይሮ ማቃት፣ እሷ ቤት ፈልጋለች አላመነችም። እሷ ካርታውን ሰጥቻቸው አላመነችም። ብሩን ስጣኝ ፎቶግራፍ ያነሱኛል፣ ማመን አልቻሉም። የኔ ባልመሰላቸውም። ከዛ እንትን ኮለኗ ብቻ ነች ወጣች ከመሬት ብቻ እንደዚህ ጥርሷ ቆማለች፣ ሰው እንዳይወስድብን ስሄድ የተቀበልናት ለሐኪሞች ተብሎ የተሰጠ እሱ ሸጥኩኝ። መኪና አለኝ፣ ክሊኒክ አለኝ፣ part time እሰራለሁ። ስለዚህ ክሊኒኩ አሁን ተኛለሁ ከሰዓት ሰው ስለማይመጣ። 2 ወር አልፈጀበትም። ክሊኒክ መታወቅ ጀመረ። እንደ ጎርፍ ሰው መምጣት ጀመረ። Medical checkup የሚፈልገውም ሰው መምጣት ጀመረ። ከዛ በፊት ይሰራበት ነበር፣ ዶክተር ቶፊቅ ይሰራበት አቀዝቅዞት ነው። ታካሚ መምጣት ጀመረ። በጣም በቃ በጀርባ መውጣት ጀመርኩ። ከዛ ሊፈርስ የአዲሱ መንገድ አልመጣም፣ ባቡሩ መንገድ እሱ ሊፈርስ ሊያፈርሰው ሆነ። ውል አቋርጠናል ብሎ ክራይ ቤቶች ያመጣ የት ልሂድ ምናምን ቆይ ለማንኛውም ክፍለ ከተማው ሰዎች አብዮት ጥበቃዎችን ችግረኞችን አክምላቸዋል ያውቃሉ። አይ ኬቲ አይፈርስም፣ እሱ እስከ መጨረሻ ይቆያል። ሸዋ ዳቦ ምናምን ሲያፈርሱ አይፈርስም አሉ። እስከ መጨረሻ እናያለን። ውሉ ተቋርጧል። ክራይ የሚከፍለውም ሰው የለም። ሳፈላልግ ቦሌ ላይ ይሄንን የድሮ የቦሌውን ክሊኒክ በትልቁ ተለጥፎበት ነው። 8 ወር ተለጥፎ ይከራያል። ገብቼ ሳንኳኳ አንኳኳ በስንት መከራ ከፈተ። ሀጂ ቡሽራ ህንፃ ይላል። ክሊኒክ አደርገዋለሁ ብዬ ነው የሄድኩት። You see ጤና ቢሮዎችም በጣም ይቀርቡኛል እና ልጆቹ አያህሉሽ የምትባል ባለውለታ ያለች ቡታጀራ አብራ ያለኝ የነበረች ናት። ዶክተር መሐመድ ሄደው መጀመሪያ ከመክፈሌ በፊት ብያቸዋለሁ። ሄጄ ልከፍል ነው ስላቸው ይህንን እኮ ከኋላ በኩል ramp ብሰራለት ሆስፒታል እናደርግልሃለን፣ መለሰኝ ሆስፒታል እናደርገዋለን። Only thing ramp ነው። ለክሊኒክ አሰብኩ ሰው ይላል።
ወደ ሆስፒታል።
ቤቱ የሚከራየው 80,000 ወይም ተከራይቶ ነበር። ለእኔ 100,000 ብር ከነ ምናምን ከነ ሁሉ ነገር ቤት አዲሱ ramp ሰራሁለት፣ መለሰኛ ሆስፒታል ተብሎ ተከፈተ። ምንም የተወሰነ ነገሮች ጨማምሬበት ማለት ነው።
This point ይሄ risk investment እና safe job፣ ብዙ ጊዜ ጎበዝ ዶክተሮች፣ በጣም አቅም ያላቸው ዶክተሮች፣ ሰው ማከም ላይ የተሳካላቸው probably አንተ ጋር እየሰራ ሊሆን ይችላል፣ ሌላ ቦታ ተቀጥሮ፣ ይሄ መሀል ላይ ነው decision making ኡ የሚመጣው። Safe የሆነ job አለ፣ ይቀጠራል፣ ገቢ ያገኛል። Risk ደግሞ የሆነ ኢንቨስትመንት አለ። እሱ የካይሮ ተጽዕኖ አሳድሯል። የልጅነት ያደግክበት፣ አንዳንዴ ምንም ማጣው ነገር አለ የሚለው ነገር፣ የመጣህበት entrepreneurship እንደ እሱ decision making ላይ የሰው ህይወት ትልቅ pivotal point ኦች ናቸው እነዚህና እንዴት ታየዋለህ? እሱ
እዛ ላይ ደግሞ አግብተዋል አይደለ?
አግብቻለሁ።
አግብተዋል፣ responsibility ም አለ።
ባለቤቴም አለች። አግብቻለሁ። Responsibility አለ። ምንድን ነው ወደፊት መራመድን የመሰለ ነገር የለም። አንድ ሁለተኛ ባለህበት stabilize ከሆንክ የሚያጋጥም የሚጠብቅህ ነገር saturate ታደርጋለህ። ከ saturation በኋላ ወደ ላይ ቀና የለም፣ ወደ ታች በአብዛኛው incline እያደረግህ ነው የምትሄደው።
ስለዚህ ይሄኛውም ክሊኒክ አልቆመም፣ ስራው ቀጠለ። በሰዎቹ ምክንያት መንገዱ አለቀለት። ያኛውን አስጀመርኩኝ። እንግዲህ hard work የሚጠይቀው ተመልከት። እዚህ ትሰራለህ፣ ያንን renovate ታደርጋለህ። የቦሌ መንገድ ተዘግቷል፣ የቄራ መንገድ ተዘግቷል በቁፋሮ ምክንያት። እዚህ patient አይተህ ምን ብለህ ቤትና የት መንደር ለመንደር አቆራርጠህ ነው ቦሌ ሄደህ renovate የምታደርገው። Renovate አድርገህ ስትጨርስም መንገዱ ይዘጋል። የቦሌው መንገድ በ ring road ምክንያት ተቆፍሯል እና sweating ነው። በማሞ በኩል አድርገህ እንደምትሄደው ሁለቱም እየሰራ ነው የምትሰራው። ግን የሚታይህ ነገር አለ። አንድ comparative advantage አለ። ብዙ ሐኪም ቤት የለም ያኔ፣ እንዳሁንም አይደለም። ቢያንስ ቢያንስ በቦሌውም ተዘናግቼ ቁጭ ብዬ ቢሆን ኖሮ እኮ ዛሬ successful አልሆንም። የቦሌውን እየሰራው ደግሞ ይሄድ ነው ያዝኩ የጀመርኩት የኮካው
Time ህ እንዴት manage ማድረግ ቻልክ? እዛ ጋ ግንባታ መገንባት፣ እዚህ ጋር ቤተሰብ እዚህ
ግንባታ እየገነባ 4 ሰዓት
እና የግሉንም አልተወም ደግሞ የሚሰራቸው income source።
የግሉን Part time ም እሰራለሁ። ፖሊስ
በዛ ላይ መንገድ convenient አይደለም እኛ ጋር።
ትዝ ይልሃል።
እስኪ እዚህ ላይ
መኪና በጣም ጠቅማኛለች። አንድ ሁለተኛ እስከ ማታ 4 ሰዓት ድረስ እሰራለሁ። ክሊኒክ አይደለም ስራው እኮ፣ አንዱ ቦታ አንዱ ስራ አይደለም ስራው። የክሊኒኩ ስራ ሲያልቅ ያልቅና የግንባታው ስራ ጋር አይደለም። ማታ 4 ሰዓት ሁሉ ግንባታው ጋር ሊሄድ ይችላሉ። ግንባታው ጋር ሄጄ ማታ የሚፈርስ ነገር ካለ፣ የሚስተካከል ነገር ካለ ይህን clear አደርጋለሁ። Energy ማለት የሚታይህ ነገር አለ። ለውጥ እያየህ ነው። ለውጥ እንደምታመጣም ታውቀዋለህ።
አሁን የራስህ ጉዳይ ላይ ብቻ ሲሆን አለው። አሁን ግን ከዛም ውጪ ለምሳሌ የገጠር ሆስፒታል አለ፣ የገላኑ አለ፣ ፓርላማ አለ፣ አንተ አገርም አካባቢ የምትሰራቸው ስራዎች አሉ። የተለያየ ቦታ በቅርብ ጊዜ ያስመረቅከው የዛ ቂልጦ ስትመላለስ ያሳለፍክበት ብዙ ነገር አለ። ገላን ያ ሆስፒታል እዚህም ያለ ይሄ ሆስፒታል በራሱ ምንም እንኳን ራሱን የቻለ structure ኖሮት አስተዳደር ቢኖረው እኛ ሀገር ስራ ባለቤት ይፈልጋል። ከዛ ደግሞ ቤተሰብ አለ፣ ልጆች እያደጉ ነው። እነዚህን ነገሮች እንዴት ልታብቃቃቸው ቻልክ? Time ለብዙ ሰው realistic የሆነ ነገር አይደለም።
ጥሩ፣ አንዱ decision አለማጓተት ነው። ይሄም ከካይሮ የተማርኩት ነው። Egyptian ኖች አንዱ ካስተማሩ ነገር ውሳኔ መወሰን፣ ውሳኔ ማመዠክ አያስፈልግም። ወደፊት ብቻ ማለት ነው።
በዚሁ ጓደኞችህ በጣም ፈጣን ነው ይላሉ።
ስህተትም ቢሆን ስህተትም ቢሆን ቅድም ያልኩ እኮ ነው። ቅድም ያልኩ ምንድን ነው፣ ዛሬ መጥተህ ዛሬ እንዴት ትሄዳለህ ሲለኝ ሰውየው ምን አልኩትኝ፣ ትፈጥናለህ፣ ትቸኩላለህ። እኔ እኮ ስለምፈጥን አይደለም፣ እናንተ ስለምትዘገዩ relative ነው ፍጥነት። ገባ? የሚዘገዩ ሰዎች አንተ ስትፈጥን የፈጠንክ normal ም ሆነ የፈጠንክ ይመስላቸዋል። ለምን መሰለህ? መጀመሪያ መጥተህ ከገጠር ወይ ፍልውሃ ትሄዳለህ፣ ታድራለህ፣ በነጋታውም ትንሽ ቤተሰብ ትጠይቃለህ። ከነገ ወዲያ ነው ቢሮ የምትሄደው። እኔ ግን ከነ አቧራው ምናምን ከነ ጃኬት፣ የዛች ቆዳዋ ጃኬት አለች እዛ አለች internship ላይ ገዛኋት፣ ከእሷ ጋራ ቢሮ ነው የምትሄደው እና እደነግጣለሁ አንዳንዴ እና መሄድ እፈልጋለሁ። እቃውን አስጭኑልን፣ ካለ ነገር ስጡ፣ መድኃኒትም ክሎሮኪንም ምንም፣ መሄድ እፈልጋለሁ ትላለህ እና decision ላይ ፈጣን ነኝ፣ ፈጣን decide እና regret አላደርግም። ሳልወስን ነው የሚቆጨኝ እንጂ በወሰንኩት ነገር ወደኋላ ሄጄ regret አላደርግም። የእንትና ጉዳይ አሁን ትልቅ የሆንክ ስትመጣ የምትማራቸው ነገሮች አሉ። ለምሳሌ 11 ሰዓት ላይ የመጣልን check ትፈርምና ይሄዳል ሰውዬው። ማታ ቁጭ ብለህ ስታመዥክ ለምን ሰጠሁት 11 ሰዓት ላይ፣ ነገ ጠዋት ብሎ ኖሮ ይሄ ሀሳብ መጥቶልኝ። To some extent መያዝ ያለብህ ነገር እንዳሉ risk እንዳለው ይገባኛል። ግን ሁል ጊዜ risk ና benefit ን በማዘግየትህ የምታጣውና በመፍጠንህ የምታገኘውን ነገር ማመዛዘን ይፈልጋል። ቅድም አልጨረስኩልህም እና ቦሌውን እንደጀመርኩኝ ይሄኛው ባለቤቴ በተለያየ ሰው በቃ ሴቶቹ ሲገናኙ የሚያወሩት የቤት ጉዳይ አይደለ፣ ቤት የለሽም፣ ቤት የለሽም፣ ቤት የለሽም ብለዋል። Everybody ዋናው ለሰው ልጅ መቀመጫ ነው እኮ ዋናው ቤት የላችሁ ምናምን ይለዋል። እና በጣም ዲሲፕሊን ምንም ነገር የማይሰማት የዱንያ ነገር ማለት ግን የቤት ጉዳይ ያሳሰባት መጣ። ልጁ ተወልዷል፣ ምን ተብሏል። በክራይ ቤት ያለ ነው፣ ቦሌ ፒኮክ አካባቢ ሜጋ አካባቢ ነው ያለ ነው። ትንሽ የቤት ናት፣ ሁለት ክፍል የክራይ ቤቶች ናት። ቤት መሬት የሚባለው ነገር service እንኳን ቦታ ይዘን ብንሰራ የሚል ጓደኞቼም መሬት ሽጫለሁ ማሳየት አለብኝ። አንድ ዓመት አልሞላም ግን ገዝቼ አሳያቸዋለሁ ብያቸዋለሁ።
ከዛ አንደኛው ደላላ እዛ እንትን አብነት ጋር ነበረ፣ ግን ለመኖሪያ አይሆንህም ብቻ ነገር እሷ ካርታ ነው የምፈልገው። ሄጄ ሳየው መንገድ እየተሰራ ነው ከታች፣ መንገዱን ይሸርፈዋል እና front ያወጣል። እሱም ገዛውና ካርታ ሰጠዋል። ለጓደኞቼ አምጥቼ አሳየኋቸው። ይኸው እዛ ቡልቡላ በአንድ ዓመት ሁላቸው በአሁኑ ሀብታም ሆነዋል። ክሊኒክ የራሳቸው ስራ ጀመሩ ወዲያውኑ። በቃ example የሆንኳቸው። Then እንዳልኩ ከላይ ነው የምጀምረው ብያለሁ። Everything የተማመንኩት proposal ጽፌ ራሴን የጻፍኩት በአማርኛ በእንግሊዝኛ ጽፌ ኩማና እንትና ጋር ሄድኩላቸው መዘጋጃ ቤት። ኩማ ነው ኩማ ደመቅሳና መኩሪያ ኃይሌ አለ።
እዛ ቀጥታ ታች ወረዳ።
አጥብንም ወረዳ ሆነ ያሉት። Proposal ጻፍኩኝ። መሬት አለኝ አልኳቸው። ያቺ ገዟት ለቤት ጎኑ ሆስፒታል ሰራ ፈልጋለሁ። ራሳቸው ከውጭ ነው የመጣሁት። Gastroenterologist አለም ጤና ቢሮ ሄደው support ጻፍ። ጤና ቢሮ ሲደውሉለት የማውቀው ምግባባቸው ሰዎች አሉ። ዶክተር ማነው ወልደሩፋኤል ምናምን የሚባሉ ሰዎች አሉ። ግጥም አድርገው ደብዳቤ በስልክ ጤና ጥበቃ ይጻፍ ቴዎድሮስ አድሃኖም ጋር፣ ቴዎድሮስ አድሃኖም ግጥም አድርገው እሺ ወረዳ ይጻፍ። ወረዳ ስመጣ ድሮ አብሮኝ ያደገ ልጅ ነው። ወርቁ ገዳ ይባላል። ወርቁ ገዳ እዚህ ኳስ አብሮኝ የሚጫወት ልጅ ነው። ወርቁ ወዲያውኑ ክፍለ ከተማው ይጻፍ፣ ክፍለ ከተማው አምጣ ሲሉኝ በስልክ ደውልና አዘጋጁ ብያቸው ሄጄ ተዘጋጅቶ አምጥቼ በግማሽ ሰዓት አምጥቼ እሰጣቸዋለሁ። ምን አሉ? ከዛ ያላሰብኩት ነገር አሁን የተሰጠኝ አለ ሁሉም ሊሰጡኝ ይሄን አልፈልግም፣ ይሄ ይበቃኛል። በቃ እንዲህ አንድ ልጅ ጠይብ ነው አንድ የሚባል ልጅ ነበር። አሁን ካናዳ ሄዷል። ካርታውን ሲሰራ እንዲህ ሰፋ አድርጎ ሰፊ አድርጎ ይሰራልኛል። ይበቃኛል ያልኩ እንዲህ የሚያድግ አልመሰለኝም። ካሳም አለ ምንም አለ ሰርቶ በ600 ብር ወሰድኩት። ከዛ በኋላ ይሄን ተጨማሪ ጠየኩኝ። ያኔ መውሰድ ይችል ነበር። ምንም በቃ ምንም ሊያገኙ አልቻሉም። Proposal ተጽፏል ብሏል። Then I start work፣ በድፍረት ገባሁበት። ያኔ ብረትን ማስመጣት ይቻላል። ብረት አስመጣሁ፣ ራሴ ተጻጽፌ እቃዎቹን አስመጣሁ፣ አስጀመርኩ። የቦሌውን ነቅዬ እዚህ መጣሁ። ባለ የቦሌው 7 ዓመት ነበር ተከራየሁት። በ6 ዓመቱ ጨርሼ እዚህ ገብቻለሁ። የቦሌውን እንዳለ ከነእቃው ለአስተማሪ የሰጠሁት። ምን ይፈልጋል? ጠንካራ ስራ ይፈልጋል። Early ነው የምነሳው። ጠዋት ከሱቢ በኋላ ትንሽ exercise አደርግና ወደ ስራ ነው የሚሄደው። በጥሩ መንፈስ ነው ስራ ስጀምር፣ አይደክመኝም። Visionary ገንዘቡን part አላየውም። ብዙ ጊዜ ሰው የተረዳውን ሰው ምናምን ስለማይ ብዙ አይከብደኝም። ከዛ የወራቤው issue ነው ሌላው burden። ከዚህ ከካይሮ እንደመጣሁኝ ልማት ማህበሩ ተደራጅተዋል። ምን ብላል ሆስፒታል ይታሰባል። ልማት ማህበር ሰው ነገሮች ራሴ እጄ የተመዘገብኩት በሻ አለ፣ በሻ አብደላ አለ። አሁን አንዳንድ ሰው አልጠሩንም አልነገሩም ሲል የኔ ልንገርህ፣ ልክ እንደ ትዳሬ ማለት ነው። ሰርጌ ነገር ያለ አለ አልመጣሁልህም። ሰርጉ ምንድን ነው ያደረገው? ስራው አልኩኝ 11 ሰዓት ላይ እሷ ገባች። በኒካ አድርገን ቤቴ she became pregnant። በኒካ ነው አብረን የምንኖረው። አንድ 4 ወር እንደቆየን ሰርግ ልክ እንደ መሬቱ የሰርግ ጥሩምባ ምናምን ሲሰሙ ሴቶች የሚበሳጩት ነገር አለ አይደል? የሰርግ ፊልም ሲመጣ ምናምን ወይ ዳይ እንዴት ዝልቆ ነው አልፈው ነገር ነው ወደፊት ምንዛዛቀ።
ማላልፈው ነገር
ስለዚህ ሰርግ በቃ ምን ችግር አለ ሰርግ እናደርጋለን። ምንድን ነው ሆቴል ላክስቴ ነገርኳት። ስጋ ምናምን አዘጋጀት ኮቼ ምናምን ሆቴሉ በ80 ብር per person ዲአፍሪክ ጓደኞቼ ዘመዶቼ ምናምን አሉ። እነሱ ሁሉ ሰው ተጠራ። Then ከስራ 11 ሰዓት ላይ ቤቴ እንጂ 12 ሰዓት ላይ ባለቤቴን እሷን ጭኜ ምናምን 12 ሰዓት የተባለው ለብሼ ከረባት አድርጌ ከች ቢሆን ከቢሮ ወደ ቤት ቤት ለብሰን ዲአፍሪክ ቤት ያለች ዕለት ሁለት ሁለት ሚዜዎች አሉ።
ከቢሮ የዕለት ሁለት ማለት
ሰውን ጠርተናል፣ አስጠርቻለሁ። ዲአፍሪክ በሰው ነው የሚቆጥሩት፣ ግን ተዘጋጁ እስከ 300 ሰው ሊመጣ ይችላል ብያቸዋለሁ።
እነዚህ
ተዘጋጅቷል። ከዛ ሚዜ ያልተዘጋጀ ከላቦራቶሪ አንድ ሁለት ሰው ነው ያወጧቸው። ማውቃቸው ሰዎች አንዷ ዘመድኩን ይባላል። ድሮ ማውቃቸው ሰዎች እዛ ከለብ ውስጥ እዚህ ቁጭ ነው። ኧረ አልተዘጋጀም። በዚህ በል ቁጭ እዚህ ምን የመሰለ ሰርግ ማታውን ራሴ እየነዳሁ ይዣት ሄድኩኝ እላለሁ። እና አሁን ሰው ለሰርግ ምናምን ሲጨናነቅ ምናምን በቃ ስቃለሁ።
ምን አሉ ቤተሰቦች?
በነጋታው ስራ ገባ።
እንዲህ አይነት
ሁሉም በጣም ለመጀመሪያ ጊዜ አክስቶቼ እንደ መሐመድ ሰርግ ደስ ያለን የጨፈርንበት የተደሰትንበት የለም። ሌላ ጊዜ እኮ ሰው ሳይወጣ ጭስ ጭስ እንዳለ ሰው ጥሎ ይሄዳል። አንጨፍር አንደሰት ምናምን ከጠዋት ጀመረን እስከ ማታ እቃ ማንሳት ይጀመራል፣ እቃ ማጠብ ይጀመራል፣ እቃ መመለስ ይጀመራል።
ሲቆረጥ
እና ራሴ
ብዙ ባህልም አልነበረም ሆቴል ላይ መደገስ።
አልተለመደም። እንትን ራሴን drive ያደረኳትና እሱ part ነው።
እሱንስ ምን አለ አሁን?
አንድ ነገር ብቻ።
እሱ ጭራሽ ያልተለመደ ነው።
አንድ ነገር ብቻ ነው የጠፋው። በጣም ቅር ያለ አንድ ነገር ብቻ። ምን አለ ሁለታችሁ ቁጭ ብላችሁ ከኋላ አንድ ሰው በነዳላችሁ። አንድ በጣም የሚያሳዝነው part ደግሞ ነገር ማለት ነው። እና ልጆች አሁን ከፍ ከፍ ካሉ በኋላ ሴቶቹ ያው ሰርግም ያሉ ያሉ እና አንድ ነገር ሰርጉ በጣም ደስ አላቸው። በጣም ፎቶግራፍ ምናምን ወደዱት። ትንሿ አደገኛ ናት። Pick አደረገች አንድ ስህተት፣ ከባድ ስህተት። ባባ ሰርጉ ደስ ይላል፣ ጭፈራው ምናምን በጣም አሪፍ ነው፣ ግን ከረባት ለምንድን ነው butterfly ያላደረግከው? ይኸኛውን ከረባት ያደረግከው እኔም ልቧ ያደረኩት።
ከዶክተር የምንሰማው ፈጣን ነው። Decision making life ኡ የ decision ኑ ጥርቅም ነው።
Opportunity ያያል፣ በፍጥነት ይወስናል፣ ከዛ Extraordinary commitment።
ህይወቱ በፍጥነት ይወስናል። Commitment አለው።
እነዚህ combination ኖቹ ከባድ ናቸው።
እነዚህ አሁን በጣም እንደው ሰው አንዱ ኖሮት አንዱ የለውም የሚባል ነገር ቢሆን እንኳን የ success ኡ መጠሪያ ይሆናል አንዱ ቢኖረው። እነዚህ ነገሮች በአንድ ላይ መገኘታቸው ትልቅ፣ እንግዲህ ሰው ብዙ ማይል መሄድ አለበት ወደዚህ ቦታ ለመምጣት። ግን እኔ አንዷን ጥያቄ እንደው በፍጥነት decision making ላይ ፈጣን መሆን አንዱ quality ነው፣ የ entrepreneur ባህሪ ሊሆን ነው። ብዙ ጊዜ ጉዳዮች ባለመወሰን ነው፣ ባክነው ሳይሰሩ በመቅረታቸው ነው። ትሞክራለህ፣ ተሳስተህ ከሆነ እንደገና ትሞክራለህ። You have time still። ግን አንዳንዴ ደግሞ በፍጥነት ይሄ ባህሪ ሲሆን እንደው በመፍጠን ወይ ጥፋቴ ናቸው በመፍጠኔ እነዚህ ነገሮች አጠፋለሁ የምትላቸው ነገሮች አሉ?
Risk የለውም ማለት አይደለም። Risk ኦች ይኖሩታል። በተለይ አሁን ተለቅ ያለ ሀብት ንብረት በያዝክ ጊዜ በፍጥነት መወሰኑ አንድ ሁለት ማየቱን እያዳበርከው ትመጣለህ። ግን risk ለሌላቸው ጉዳዮች መዘግየት ለማይቀር ነገር፣ ለምሳሌ አሁን እኔ ነገርን በጣም አቅልዬ ነው የምወስደው። በጣም ተራራ የሚያክል ነገርን አቅልዬ ነው። አንድ ሰው የሆነ ገንዘብ ወሰደና በጣም እንትን አደረገ ነው እና ሽማግሌዎቹ ተሰብስበው በጣም የምንወዳቸው ሰዎች ናቸውና በጣም ተጨነቁ እና በቃ ይውሰደው አልኳቸው። ለምን አሉ። ደነገጡ። ከአስራዎቹ ምናምን በላይ ሚሊዮን የሚሆን ገንዘብ ነው። በቃ አሁን በዚህ ጋር ስንጓተት የምናጠፋው ጊዜ ስለሚበዛ በቃ እኔ አሁን የምኖርበት ነገርም ስላለኝ የሚያደርግልኝ ነገር አድርገውና ሌላውን ይውሰደው አልኩ። ግን አንደኛው ሰውዬ በፍጹም እንደዚህ አይነት ሰው አትመስለኝም እና በጣም regret ያደረገ ለእኔ የነበረውን እንትን። እኔ አሁንም ጠበቅ ያሉ ነገሮች፣ የሚያጨቃጭቁ ነገሮች፣ dynamic ሲሆኑ ነገሮች፣ ጊዜ የሚፈጁ ነገሮች ቆርጦ መጣል እችልበታለሁ። ነገር ስታከብደው ይከብዳል፣ ስታቀለው ይቀላል። ስለዚህ ጥንቃቄ አስፈላጊ ነው። ግን ጥንቃቄ እኮ መወሰን ላይ ከደረስክ በኋላ ግን hesitate ማድረግ ነው ያሌለብህ። መወሰን ላይ ከደረስክ በኋላ ክሊኒክ መክፈት አለብኝ፣ ቦታዬን መሸጥ አለብኝ ካልክ በኋላ ሽያጩ ላይ ጊዜ ማጥፋት የለብህም።
ያ ሁሉ ቦታ የምታየው ሰው ሁሉ ጫና ያለበት ሰው ግን አሁን ከዚህ በተጨማሪ ደግሞ በዚህ ሰዓት በጣም ከባድ የሚባለውን ነገርህን እየሰጠ ነው። ገንዘብህ በላይ ጊዜ የምትሰጠው ነገር አለ። ይሄ ጉዳይ ሰው ብዙ ጊዜ ገንዘብ ሳይኖረው ገንዘብ ከሰጠ፣ ጊዜ ሳይኖረው ጊዜ ከሰጠ ምንድን ነው ይሄን እያሳደገው የመጣ?
እኔም ሁል ጊዜ ብለው ይሄን ነው፣ በመስጠት አይዳይም የሚለውን በራሴ prove አድርጌዋለሁ። በመስጠት አይዳይም የሚለው አንዳንዴ እኔ ተርፎኝ አይደለም የምሰጠው። Only thing ምንድነው እኔ የማስቀምጠው ገንዘብ የለኝም። ወይ ፕሮጀክት ላይ ነው ወይ ለሰው ነው የምሰጠው። ቤት የምበደርበት ጊዜ አለ። ከቤት ከጥበቃው ከምናምን እበደራለሁ። Sometimes በደሞዝ ነው የምኖረው። PLC ናቸው ሁሉም ድርጅቶች PLC ናቸው። በደሞዝ ነው የምኖረው የትኛውም ቦታ። Dividend የሚመጣውን እዛው ፕሮጀክት ነው የምናሳድግበት። የተለየ ነገር የለንም። ግን በመስጠት የተረዳሁን ነገር በመስጠት የሚዳህይበት አይደለም። በጣም የኔ ደግሞ በጣም ይገርምሃል። የሆነ ወጪ ባወጣው ቁጥር የሆነ ሌላ income ይመጣል። ይሄኛው income ሲነጥፍ ደግሞ ሌላ income ይኖርብኛል። አሁን እኔ ብዙ ሰዎች በሆስፒታል ብቻ የምተዳደር ይመስላቸዋል። Of course ሆስፒታሉ ጥሩ ገቢ ያለው፣ ክሊኒክም አለኝ፣ ሁለት ክሊኒክ አለኝ፣ ትልቅ ክሊኒኮች። አስመጪ company አለን፣ ትልቅ አስመጪ company አለን፣ ስፔክትረም የሚባል pharmaceutical company። ከሱ የምናገኘው dividend አለ። ብዙ Islamic ባንኮቹ ሁላቸውም ላይ ጥሩ share አለን። Of course dividend ኣቸው እንትን ባይልም በዚህ Heal Africa በተባለው health ፕሮጀክትም አለን። የተለያዩ income ኦች አሉ የሚመጡ ማለት ነው። ግን ባወጣ ቁጥር የመተካት ነገር ነው የምታገኘው፣ የመተካት ነገር ነው የምታገኘው። እና ለራሴም ይገርመኛል። በአብዛኛው ቦታ ማውጣት ብቻ ሳይሆን እኔ ለራሴ ሰው የሚታዘበዋል ይህ ፕሮግራም የሚያው የገባሁትን ቃል ቀድሜ ነው የምሰጠው። በምንም አይነት የማላረገውን ነገር ትዝ የሚለኝ ነገር ሁለት ነገሮች እስከዛሬ ትዝ ይሉኛል። በህይወቴ ቃል ገብቼ ያስቀረሁት ነገር ምንም አላስታውስም፣ ረስቼው ካልሆነ በስተቀር። ወዲያው ነው early ነው እንደ ዕዳ ነው የምቆጥረው። እኔ ጋር ሰርቶ ደሞዙ ቀን ያለፈበት ሰው አይደለም የተበላ ቀን ያለፈበት ሰው ታገኛለህ ብዬ አላስብም። በ institution ም እንደ ድርጅትም በቤት ሰራተኞችም የቤት ሰራተኞቼ በ30 የኔ ደሞዝ ሲመጣ በ30 በአንድ አይደለም በ30 ወይ በአንድ maximum በአንድ ከኔ እጅ ወጥቷል ለእነሱ እንዲሰጣቸው ይህን አደርጋለሁ። መስጠት ያለብኝ ቦታ ላይ ነው የምሰጠው በተቻለ መጠን። Of course በግለሰብ ደረጃ የተቸገረ ሰው በጣም ከገጠመኝ አብዛኛው ሰው ምን አድርጌለት ነው የምትለው፣ እምቢ ብለኸውም አመስግኖ ይወጣል። እምቢ ብለኸዋል እኮ no ብለዋል፣ ግን አላህ ይስጥልኝ ምናምን ምናምን ስልህ ሰጥቼዋለሁ እንደ ወይ ደግሞ እሺ አልኩት እንዴ ትላለህ። አብዛኛው ሰው በጣም ይሄን ልብ በሉት። ማነጋገርና ችግሩን ሰምተኸው no ብትለው አመስግኖ የሚሄደው ይሄን ልብ ብያለሁ። አንድ ሁለተኛ ለሌላው ማድረግህን ከሰማ እንኳን አብዛኛው ሰው ቀና የሆነው ሰው ለሌላው ማድረግህ እንዳደረክለት የሚቆጥር ይኖራል። አሁን ጤና ድርጅቶቹ ላይ የምትሰራው ነገር ብዙ ሆኖ አይደለም፣ ግን በቃ ካለህ ላይ ነው የምታወጣው፣ ካለህ ላይ ነው የምታወጣው እና ከገንዘቡ ይልቅ risk ወስደህ ራስህ drive አድርገህ እዛ ሰዎቹን ያሳምናል። ማት አይነት ትርጉም ይሰጠዋል ሰው። በጣም positive የምታደርገውን ነገር ሌላ ነገር ሊያስመስለው ይችላል። ትርጉም ከሌለው ነገር ሁሉ ያገናኘዋል። ከሁሉም ከሁሉም የወራቤ ሆስፒታል success እንግዲህ ታምናላችሁ፣ በሳምንት ሳምንት ለ7 ዓመት ለምናምን ሰው በሚያውቀው መኪና ያለቀችው ያቺ መኪና ቀይ መኪና በወራቤ ነው። ነዳጅ የለ ምን የለ ወራቤ ነው። ወራቤ በጣም respected አድርገው ሰዎቹ አመራሩ ምኑ ህንፃ ሳስፈርስ መንገድ ሳስፈርስ በራሴ ነዳጅ በራሴ ጉልበት ነው።
ወራቤ ሆስፒታልን ከዲዛይን ጀምሮ
ከዲዛይን ጀምሮ ያው የምታስታውሰው ነው፣ አብረህ የነበርንበት ነው።
ያ ሁላ ጉዞ ያ ሁላ ውጣ ውረድ ይሄንን የማይታሰብ ነገር achieve ተደርጎ ከዛ በኋላም ሆስፒታሉን ፍቃድ ለማስገኘት የሄዳችሁበት መንገድ በጣም ሩቅ ነው። ይህን ስም specialized ተብሎ comprehensive ማግኘት ከባድ የነበረ ብዙ ጉዞ አልፋችኋል። ከዛ በኋላ እውን ሆኖ አሁን ደግሞ በ quality በ service በሀገር አቀፍ ደረጃ ሽልማት የሚያገኝ ሆስፒታል ደረጃ አድርሰዋል። ይሄ accomplishment በቃኝ ብለህ አታስብም?
እንትን በህይወቴ ውስጥ ትልቅ ነገር አንዱ ለምን መሰለህ ለዚህ ያበቃኝ አሁን በደንብ የምትረዳው ይመስለኛል። የአልከሰዋ ክሊኒክ ናት። የአልከሰዋ ክሊኒክ ማታ uterine rupture ይመጣል። ሆዳቸው የፈነዳ ልጁ ሞቷል፣ ሆድ ፈንድቷል፣ ጭንቅላቱ ደም እንዳይደማ እንደዚህ ወጥሮ ይዞታል ግድግዳው። ሆሳና ትልካለህ ማታ። ሆሳና ሾፌሩ 6 ሰዓት ላይ ልከኸው ማታ 11 ሰዓት ላይ አምቤው ባሉ ብሎ ይመጣል። ምን አሉ? የለንም ክር፣ እዚህ የመጣው ዕቃ ለእኛ ብቻ ነው፣ የለም አይተርፍም። በዛ በኮረኮንች እየዘነበ ምናምን ማታ 9 ሰዓት ያስነሳል። አዲስ አበባ ሂድ ትለዋለህ። አዲስ አበባ ይመጣል። አዲስ አበባ መጥቶ ሆስፒታል ስትመጣ የተረፉት ይተርፋሉ፣ የሞቱት ይሞታሉ። ስለዚህ ሆስፒታሉ ሲጀመር በአነስተኛ ሲጀመር ትልቅ መሆን አለበት የሚለውን መጀመሪያው ለሳኒ ያስታውሳል። ከዲዛይን ጀምረ ፍቃድ ሲወጣ payment ክፍያዎች ከኪሳችን ያወጣነው ገንዘብ በተለይ ፍቃዱ ሳይሰጥ ስሙ አይጠራም ተብሎ prime minister ኡ ስሙን ለመጥራት ፍቃዱ መገኘት አለበት። ፍቃዱን ለማግኘት የሄድንበት ርቀት በጣም የሚገርም።
Public ቢሰማው በጣም
በቃኝ ለማህበረሰብ ይሄን አበርክቻለሁ ብለህ የሚያስቆም ስራ ነው። Normally ማለት በጣም ብዙ ውጣ ውረድ ያለው 7 ዓመት በየሳምንቱ መጓጓዝ፣ ሁላችንም share አለን፣ የማህበረሰብ share። ይሄ ዕዳ
እሱን ልትወርሱ ነው፣ አወርሳችኋል። እና አሁን እናንተ ስለወረሳችሁ ደግሞ የእኔ አንዱ እንትን እሱ ነው፣ ወራሽ ማግኘቱ ነው። ይቀጥላል ደግሞ እስከ በህይወት እስካለን ድረስ የሆነ ዶክተር ቢላልም እየሄዱ እየሰሩ ነው። ሌሎችም እናንተን እያዩ አንተም ሙሉ በሙሉ ገብተህበታል። ከሀይረንዚ የሀይረንዚን አጀማመር የምታውቀው ነው። መጀመሪያ ሲጀመር የነበረው በወራቤው ግለት ነው። የዩኒቨርሲቲው አለ። ዩኒቨርሲቲ ቦርድ ሆኜ 7 ዓመት ምናምን ሰርቻለሁ። 5 ዓመት፣ 6 ዓመት ሁለት ዙር ሰርቻለሁ።
ስለ መስጠት እስቲ አንድ አባባል ወይም አንድ የሚያስደስትህ ወይም የምትወደው ንግግር።
ቶባት እንጂ ለደር እንትና ቶባት እንጂ ለደርንት።
ቶባት እንጂ
የሚሰጥ እጅ ሁል ጊዜ ከላይ ነው። ቅልጦ የሚባል ሆስፒታል አለ፣ ሄጄ ማየት አለብኝ ነው። እና ሰዎቹ ፈሩ ይመሻል ብሎ no ካልሄድን አልኳቸው። እና በዛው የወረዳ አስተዳዳሪዋን ደወልኩላትና በወራቤ ውጭ አልኳት። በሆሳና አድርገን 11 ሰዓት ምናምን ቅልጦ ደረስን። እና ሻይ ቤት ሻይ ቁጭ ብለው እየጠጡ ነው ወጣቶች አሉ። አውቀውናል፣ ቦታ ለቀቁ ምናምን። እኛም ሻይ አዘዝን። ሰዎቹ ሆስፒታሉ ሰዎች እስኪመጡ እንዲያሳዩን ሻይ እየጠጣን አንደኛው ልጅ ከኔ ጋር ሄዶ ልጅ ዶክተር መሐመድ ላይ አለ። አይ ዶክተር ትቀልዳለህ አለ። እንኳን እኔ እንሰት ውስጥ ያለችው ሴት ታውቀዋለች። እንሰት ውስጥ ያሉ ሴቶች ያውቁታል። እሱ እና it was touching። ሆስፒታል ሄደን አየነው፣ ባዶ ነው። ስናስብ ክፍሎቹ ሰርተውታል። ኤክስሬ ክፍሉ ተሰርቷል። ለራሴ ወሰንኩ። እንሰት ሄደን 12 ሰዓት እኮ ወራቤ ገባን። በዚህ በኩል ተሬ አድርገን ወራቤ ገባን። Hesitate አድርገው የነበረው ሰው ሁሉ ገረመው። በዚህ ሰዓት ወጥተን ያንን survey አድርገን መውጣታችን። በሳምንቱ አዲስ አበባ ያሉት ሰዎች ጠራሁ። አንተን የጠራው ሳኒ እንዳጋጣሚ መጣ። በሚገርም አይነት ዘይኔን ጠራ። በደንብ ነገርኩት። ሀብታሞቹን ጠራኋቸው። እና ሀቢብን፣ ሀጂ እንትናን፣ ሙሀባን አላህ ይስጣቸው። ሁላቸውም መጡ። እዚሁማ ሆቴል ተገናኘን። ያችን የወረዳ ሰዎች ፎቶ ይዛችሁ ነው አልኳቸው። ፎቶና ቪዲዮ ሰርተው መጡ። አስረዳናቸው። 23 ሚሊዮን ብር እዛን ቀን ቃል አስገባ።
ሰዓታችን እየሆነ ነው።
እቃው ተገዛ።
ስማ፣ አንድ ሳናነሳው እንዳናልፈው ብዬ ያሰብኩት ነገር ነው። ኮሮና ሲመጣ እንግዲህ ለሁላችንም በጣም ግራም ያጋባ፣ በተለይ በተለይ ለብዙሃኑ ማህበረሰብ፣ ለ professionals ደግሞ ውስጡን ለሚያውቀው የሚፈጥረው ሌላ ከእውቀት ጋር የሚመጣ፣ አሚን ሆስፒታል እዚህ ሀገር ላይ በሚታወቅ መልኩ በጣም highly involved ነበረ። ኮሮና
በጭንቀት ጊዜ።
በጭንቀት ጊዜ። እስቲ ስለ ኮሮና ጊዜ ወደኋላ መለስ ስናደርግ።
በነገራችን ላይ ኮሮና እኔ ተይዤ ሞት ጫፍ ደርሼ ነው የተመለስኩት። ሞት ጫፍ ደርሼ በቃ intubate ብደረግ ኖሮ most likely ቢገባልኝ ኖሮ ቱቦ ሀሌሉያ ነበር የተኛሁት። ክትባቱን ጤና ቢሮ በነፃ ሲያመጣ ብዙዎቹ center ኦች በገንዘብ ነው የሰሩት። ንግድ ባንክ እስከ ዛሬ በስብሰባ ውላቸውን ያላቋረጡበት ምክንያት ወደ 10,000 ነው ምናምን የሚሆን ሰው በነፃ ነው ከተመላቸው። በነፃ አንድም ሰው ክትባት እንዳያስከፍሉ በነፃ ነው የሚመጣው፣ ግን ዋጋ እየጨመሩ ነበር የሚያስከፍሉ ብዙ center ኦች፣ ሁሉ አይደለም፣ በነፃ ይሰራላቸው። በ actively ነው የምንንቀሳቀሰው። ሀሌሉያ ታምሜ ወድቄ ቤት ወድቄ ለአንድ ነርስ በፍጹም ካልሄድክ ምናምን ብሎ አንስቶ ሆስፒታል ወሰደኝ። ሆስፒታል ቤት ተኝቼ ነበር። ኤክስሬ ስነሳ almost lung ኤ የለም። ከዛ ሀሌሉያ ገባ። ፕሮፌሰር ጌታቸው አስተማሪ ነው፣ ወዳጅ ነው። መድኃኒቱ የመጣበት ቀን ነበረ አካባቢ ነበር። አንድ መድኃኒት 45,000 ብር ምናምን ነበር የሚሸጠው፣ ወደ ስድስት ምናምን ያስፈልግ ነበር ከስትሮይዱ በተጨማሪ። እሱ ተጀመረልኝ። 15 ጨርቆኝ የተነሳው። ከተነሳው በኋላ እኛ ጋር መጀመር አለብን የሚል እንትን አመጣ። ለምን ማዳን መታገዝ ይችል ነበር። በምግብም በምንም በስቴሮይድም በመድኃኒትም አንቲባዮቲክም ብዙ ሰዎች ደግሞ የወጡት እኛ ጋር አንድ ሰው ሁለት ሰው ነው የሞተው። ቤት ገብተህ ልጆችን ሰላም ማትሳትል።
ዶክተር ቢላልም እንግዲህ በጣም በሀገር አቀፍ ደረጃ ያኔ ትልቅ research ያደረገ፣ ኒውዮርክ ታይምስ ላይ publish ተደርጎ የወጣ፣ የሚኒስትሯም አማካሪ ሆኖ ሲሰራ የነበረበት ጊዜ ነበረ። ያን ጊዜ social initiative ም የኔ ቤተሰብ የሚል social initiative ላይ በጣም ከማቋቋም ጀምሮ involve አድርጎ ብዙ ሰዎችን በጊዜው ለችግር ብዙ ማህበረሰብ ተጋልጦ ስለነበረ ያንን ለመታደግ ብዙ activity ዎች ላይ የነበርክበት ጊዜ ነበረ። እንደው አሁን ዶክተር መጨረሻ ላይ ተረሳ አለፈ አይደል ሲል እንደው አሁን ላይ እንዲህ የሚሆን ይመስልህ ነበር?
ከባድ ጊዜ ነበር ለእኔ በተለይ በጣም ከባድ ጊዜ የነበረው እንደ አንድ epidemiologist projection ኦችን እንሰራ ነበረ። እኛ team ነበር፣ professional team Ministry of Health ን የሚያማክር እና ይሄን ያህል ሰው ሊሞት ይችላል፣ እንደው እንደተፈራው እኮ አልሆነም። ቁጥሮቹ በቃ in millions የሚዘገንኑ ነበረ እና ከባድ ጭንቅ time ነበር እና በዛ ጭንቅ time በቃ ሌላ ነገር ማሰብ ሁላ ማንችልበት ጊዜ ነበር እና ያም ይመስለኛል በዚህ በኩል እዛ እንትኑ ኮሚቴ ውስጥ ትኖራለህ፣ በዚህ በኩል የማህበረሰብ አገልግሎት በበድር ፋውንዴሽን በድር ከእናንተም ጋር ሆነን የኔ ቤተሰብ በዚህ በኩል እንደው በአንድ ሳምንት ውስጥ የእኔ ቤተሰብ የዩኒቨርሲቲ research በየቀብር site ኡ የምንሰበስበው ነበረ ምን ያህል ሰው ሞተ የሚለውን የእሱን ኒውዮርክ ታይምስም ላይ ሌሎች ትልልቅ እንትኖችም ላይ ጆርናሎች ላይ publish ያደረግን በሳምንቱ የእኔ ቤተሰብ እንትን አለ። ብቻ የሚገርም experience ነው። Society ሲጨነቅ ማየት በጣም እኔ ማልረሳው experience ነው እና ስራ የፈቱ ሰዎች ብዙ ነበሩ። ባልና ሚስት የተፋቱ በዚህ ምክንያት የምንሰማቸው ብዙ case ኦች ነበሩ እና የምንችለውን ተሯሩጠናል እና የሚያልፍ አይመስልም ነበር እና millions of ሰው ይሞታል የሚል projection ስለነበረ ያም የሚፈጥረው ትልቅ ስሜት ነበር እና ምንችለውን ለማድረግ በእኛም በሙያችን public health ላይ እንዳለን አንድ ሰው የምንችለውን በ research ለማድረግ ሞክረናል። እንደው ሌላ ጊዜ በደንብ በሰፊው ይሄን እናወራበታለን። የዶክተር መሐመድን ጊዜ እንዳልሻማ በዚሁ አያይዤ የመጨረሻ እየጠቀለልን almost ጨርሰናል። እንደው በቃ አሁን ምን ላይ ነው ያለው? ቅድም ተናግሬ ያለው ግን አሁን ያለበትን በፍጥነት ጠቀስ ጠቀስ አድርግልኝና እዚህ ለመድረስ በቃ ዋና መላቸው ማምንባቸው ጉዳዮች እነዚህ ናቸው ብለህ የምትቆጥራቸው ነገሮች ካሉ ይሄ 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 ነገር በቃ ለዚህ ወሳኝ ነገር ነው የምትላቸው ነገሮች።
እሺ፣ እንግዲህ ያው ቅድም እያለሁ መቼም ወደ ዕጣ እንደ ሙስሊም ዕጣ ፈንታችን ነው። አላህ ያለው ነው የሚሆነው፣ እየሆነም ያለው ወደፊት የሚሆነው አላህ ያለው ነው እና ግን ያው እንትናችንን እናደርሳለን፣ ሰበባችንን እናደርሳለን። ለዚህ ያበቃኝ አንዱ ትልቁ ነገር መቸገሬ ነው። ተቸግሬ ያለመቀመጤና solution መፈለግ፣ solution ለሁሉ ነገር። አወሊያ ትምህርት ላቋርጥ በነበረበት ጊዜ አፈላልጌ ትምህርት ቤት ማግኘቴ፣ ማንም ሳያሳየኝ ችግሮችን ለምሳሌ አረብኛውን ቁጥር አለማወቄን ወዲያውኑ ተምሬ ወዲያውኑ ለፈተና መቅረቤ፣ ሌላ ደግሞ አቅሜን አውቄ ራሴን adjust ማድረግ፣ በአቅም መኖር፣ ሰዎችን መጠቀም in a sense friendly በሆነ መልኩ ሰው ሀብት ነው። ብዙ ጊዜ ያጋጥመኛል። ሰው ሀብት ነው የምልህ ቅድም እንዳልኩ ነው። ጤና ቢሮ ያሉት ሆስፒታል አድርገሽ ያለችኝ ልጅ እኮ ቡታጀራ ላይ cheerfully ስላዋራኋት ጥሩ ስለሆንኩላት ጤና ቢሮ መታ ትገጥመኛለች ብዬ እኮ አይደለም። እዚህ መታ ለምን ሆስፒታል አታደርገውም ያለችኝ idea የሰጠችኝ እና ያመቻቸችኝ ልጅ አሁንም አለች። ሲሰራ ያሉሽ ጓደኞቿን አስተባብራ ይሄ ሆስፒታል መሆን ይችላል ብላ የገፋችኝ ልጅ እኮ ጥሩ ስለሆንክላት ነው። ጥሩም ባትሆንላት መጥፎ ስላልሆንክባቸው ነው። ሰዎች ጥሩ መሆንን secondary ነው። ለሰዎች መጥፎ ካልሆንክባቸው በተቻለ መጠን officially አውቀህ መጥፎ ካልሆንክባቸው ሁሌ ሰው ሀብትህ ነው። ሰው ሀብትህ ነው። በሄድክበት ሁሉ ቀድሞ ይደርስልሃል፣ ያግዝሃል እሱ። እና እኔ ደግሞ ያው እንዳልኩ መወሰኔ risk bear ማድረጌ እና ቅድም እንዳልኩ ምን ይመጣል if you lose ትሆናለህ። ሁሉም ነገር እኮ እንትን ብለህ ነው ማለት ሁሌ አሸናፊ አንሆንም፣ ሁሌ አንኖርም። ሁሉም ነገር ጥለነው የሚያልፍ ነገር ነው። ጥለነው ለምናልፈው ነገር ደግሞ የምናስብበትን ነገር ባሰብንበት መንገድ ያለ ጸጸት እየሰሩ መሄድ ነው። ጸጸትና ማመንዠክ በጣም ችግር አለው። ያው ቂም እየቆጠሩ መሄድ፣ ጸጸት፣ ማመንዠክ አስቸጋሪ ነው። በጣም ክፉ የነበሩ እንዳልማር ወደፊት ከወጣሁ የሆነ ነገር የሚፈጠርልኝ መስሎ የሚታያቸውን ሰዎች አሁን ይቅርታ አድርጌ first line supporter ኣቸው ነኝ፣ ደጋፊያቸውም፣ አጋዣቸውም፣ አማካሪያቸውም ነው። Always neutral ኡ መንገድ መያዝ ጥሩ ነው። Whatever በዛ በኩል ያለው ነገር ተረዳህም አልተረዳ እሱ ረድቶኛል። Positively ነው ማስበው።
Timely ነው የምወስነው። Committed ነኝ። የምችለውን ያህል ዲሲፕሊን ነኝ። በየትኛውም በተሰማራሁበት ሁሉ ከሰው ጋር መስራት፣ ከሰው ጋር መኖር፣ የሰዎች pain ይሰማኛል። የሰዎች ኑሮ ያሳስበኛል። አብረውኝ የሚሰሩ የማስባቸው የሀገርም የትውልድም ነገር ያሳስበኛል። እኔ ፓርላማ ስገባ ሰዎች አበደ ነው ያሉት። የኔ ግን mission ይሄ አልነበረም። ውስጥ የነበረው feeling system ሲቀየር የሆነ ነገር እናመጣለን ነው፣ በ health ም በሀገርም። ሩቅ ሆኜ ለምንድን ነው የምመለከት ተመልካች የምሆነው? እዛ ሆኜ አሁን የወጣ የጤና አዋጅ አለ ሰሞኑን በጣም በጣም involve ያደረኩበት ከሌላው በተጨማሪ ማለት ነው። ባልኖር ኖሮ ምን ይሆን ነበር ብዬ ሳስብ አንዳንዶች ነገሮች ለምን ሰዎች በማወቅም ባለማወቅም ሕግም ስርዓትም distort ሲሆን ሐኪሙ ላይ የሚያስከትለውን ነገር አያውቁትም እና policy making አገር ይለውጣል። አገር ዳበት ሁሉም ነገር ላይ involve ልማት ማህበር እኮ involve ሳደርግ እኮ ለሰዎቹ ብዬ አይደለም፣ ለእኔ ነው። የኔ ትውልድ፣ የኔ ልጆች፣ የኔ አክስቶች፣ የኔ ወንድሞች አካባቢያችን ላይ ሁላቸውም ዘመዶቼ ናቸው። ለእነዚህ ሰዎች የምደርስላቸው አዲስ አበባ እያንዳንዳቸውን እያመጣሁ ማሳከም ነው ወይስ እዛ የሚረዱበት ነው? ወራቤ ሆስፒታል እኮ ስንጀምረው እኮ ቅድም ያነሳሁልህ ካለኝ experience ጤና ጥበቃን፣ international ጤናውን፣ international donor ኦችን፣ ጥቁር አንበሳን ያለኝ ጳውሎስን ያለኝ እነዚህ ትልቅ institution መገንባት ሳትወድ ነው ትልቅ የሚያደርግህ። ስትመሰርተው መጀመሪያ ትልቅ ላይሆን ይችላል። የሚመጡ donation ኦች፣ የሚመጡ research ኦች፣ የሚመጡ ሀብቶች መንግስት ሳይወድ በግዱ እንደሚያቀር ነው። አሁን ቅልጦንም ስንጀምር እኮ ዝም ብለን ቅልጦ ይሄ አሁን ጀመርነው በትንሹ እያደገ እንደሚሄድና ህዝቡንም ከተማውን አካባቢውን ይዞት ከፍ እንደሚል ነው። ይሄ አካባቢ እንደሚለውጥ አስቤ የሰራኋቸው ስራዎች ናቸው። Energy ነው የሆኑ ለእኔ energy ሆኑ ማለት ጥሩ ነገርና ቆሞ ልታይ የሚችል ፍሬ ሊያፈራ የሚችል ነገር ስትሰራ ድካም ነው የሚቀንሰው። ትርጉም ያለው ስራ ከሰራህና open mind ሆነ open mindness የሚባለው ሁሌ የምትባል ነገር አለች። በጣም ትንሽ ናት፣ ግን ሁሌ ትገርመኛለች ለእኔ።
ምን የምትባል?
ሁሌ በየትኛውም ሃይማኖት በሁሉም almost በሁሉም ሃይማኖቶች ይባላል። ምንድነው? በራስህ ላይ ሊደርስ የማትፈልገውን ነገር በሌሎች ላይ አታደርስም። ጊዜ ራስህን ስታስብ ሌሎችን ካሰብ ጥሩ ነገር ለሰራተኛህም አብሮ ላለህም ለ colleague ህም መንገድ ላይ ለምታገኘው irritate ለሚያደርግህም ለሚደግፍህም ለሚጎዳህም ብቻ filter አድርገህ ይሄ ነገር በእኔ ቢሆን እኔ ሐኪም ቤት ያሉት ሰራተኞች ሁሉ ጊዜ እነግራቸዋለሁ። አክስትሽ ብትሆን፣ እህትሽ ብትሆን፣ አጎትሽ ቢሆን፣ እናትሽ ብትሆን፣ girlfriend ብትሆን፣ ወንድም ሚስት ልጄ ቢሆንስ ምናምን እላቸዋለሁ። እና እንደዛ ካሰብን ምንም አንሆንም። እና እሱ energy ይሆነኛልና በዛ መልክ ነው የኔ principle life።
በጣም ጥሩ። ሙኒር፣ የምጨምረው ነገር ካለ?
በጣም በጣም ነው የጠቀለለው። እኔ ከዶክተር ጋር ሳናስበው 4 ሰዓት ተቀምጠናል፣ ግን አንድ ሰዓት የተቀመጥን አልመሰለኝም።
ችን ሳንላት ብንሄድ ሰው እንዴት አልጠየቀውም ይለናል እና በጣም እየጮኸ ነበር ውድድር በዚህ የ10 ሚሊዮን ብር ውድድሩ ላይ። እኔ ሀገር ውስጥም አልነበርኩም፣ አጋጣሚ ከውጭ ሆኜ ሳይ በጣም እንትን ነበር እና እንዴት አየኸው? እንዴት ነበረ?
እኔ እንዴት አየሁት የሚለውን ላስቀርብ። ከዛ ቅድም አንድ ነገር ሲል ዶክተር መሐመድ ታውቋለህ ብሎ ሲል እንሰት ውስጥ ያለችዋ ሴትዮ ታውቋለች አላለም? እሱን part አሁን አለው። እኔ እሱን ነገር ያየሁት እዚህ ፌስቡክ ላይ ዶክተር መሐመድ በጣም የምናከብረው፣ የምንወደው፣ የምንከተለው ወንድማችን፣ በቃ በ purpose የምንከተለው፣ ግን በዚህ level ነው impact ኡ የሚለውን አላውቅም። ከታች እስከ ላይ ያለው ሰው ይሄንን ጉዳይ ይገባዋል፣ ይመለከተኛል ብሎ፣ እሱ ደግሞ ይገባዋል ብሎ የሄደበት መንገድ ሁሉም ሰው ሁሉ ቦታ ወሬ እሱ ነበር እና እኔ በራሱ የፈጠረብኝ ነገር እንዲህ አይነት
እንዲህ expect ታደርግ ነበር። አንተም expect አላረክም በዚህ ልክ። ያው የዶክተር መሐመድ expectation
እኔ ትልቅ ትምህርት ነው የተማርኩበት። ከሽልማቱ የበለጠ ነገር ነው የተማርኩበት። ምናልባትም ዝም ብሎ ሽልማቱ ቢሰጠኝ ኖሮ የዚህን ያህል ደስተኛ ልሆን ነበር። ምንድነው፣ ማህበረሰቡ ለእኔ የሰጠኝን ቦታ ሳስበው በጣም ገረመኝ። ለእጩነቱ መብቃቱ ራሱ ትልቅ meaningful የሆነ ነገር ነው። ከአምስቱ ሰዎች እጩ ሆኖ መቅረብ ትርጉም ያለው ስራ የሰሩ ሰዎች ናቸው። ከነሱ ጋር መቅረብ፣ ምርጫው ላይ ግን መጨረሻ ምንድን ነው ያመጡት? 70% ኡን ከእንትን አድርገዋል ሲሉ ወዲያው ገባኝ። Even ውጤቱንም እንኳን አልነገሩንም። ከህዝብ ድምፅ ይሄን አገኛችሁ፣ ህዝቡ እንደው አላህ ሆይ ሰው expect ባረከው አቆየኝ፣ ይሄን የያዝኩትን ሌላ ነገር ሳይመጣብኝ በማወቅ ባለማወቅ ሌላ ነገር በዚህ አቆየኝ፣ በዚህ ደረጃ ነው ወይ ያለሁት የሚለው ነገር ዝም ብለህ መስራት ዝም ብሎ እንደሚያስገኝልህ ነው። እንዳልኩ hyperactive ነኝ፣ በጣም ነው እንትን የምለው። በአንድ ቀን በቆሼ በኩል ገብቼ በቢላሎ በኩል ልወጣ እችላለሁ። በአት ስራ ሰርቼ መንገድም ሲሄድ ከዚህ ጀምሮ ስራ እየሰራሁ መሄድ እችላለሁ። ለዚህ ነው እኮ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን ለምን አታደርጉ? ለሰላምታም ጊዜ የለኝም እና ያየኋትን ነገር ደግሞ ካልፈጸምኩ እንቅልፍ አይወስደኝም። ስለዚህ ልላሂ ብለን ነው የሰራነው። አላህ አሁንም አጅራችንን እንትን እንዳያደርግብን ልላሂ ብለን ነው የሰራነው። እንደናንተ ደግሞ እንደዚህ concern የሚያደርገው ሰው እየበዛልን ነው። I feel እኔ ለራሴ not only ለእኛ አካባቢ፣ እኛ አካባቢ ብዙ ወጣቶች አካባቢያቸው ላይ ተደራጅተው አንዳንድ ነገር ሲያደርጉ ትሰማለህ። ጤና ጣቢያዎችን ምን ሲደግፉ እኛ ጋር እኮ አይደለም። ትናንት ከትናንትና ወዲያ ጎረቤቶቻችን ያሉ ዞኖች ምናምን ላይ ሰዎች ተሰባስበው ሲኒማ ራት ተሰባስበው ለሆስፒታላቸው ምናምን እኛ ነን need ኡን የጀመርነው። ከሌላም ክልሎች እንዲህ አስበን ነበረ። ብዙ እኮ ባለ ሀብት ደቡብ አፍሪካ አለን፣ ብዙ እንዲህ አለን፣ ሳውዲ አለን፣ እንዲህ እናስባለን፣ እንዴት በቃ ቪዲዮ ቅረጹ፣ ላኩላቸው፣ አልቅሳችሁ ጽፋችሁ ላኩላቸው። እዚህ ኮሚቴ እንደሆነ ሰው አዘጋጀ ነው። ህዝቡ trust የሚያደርግበትን ሰው ማግኘቱ ጥሩ። የተናገርኳቸውን ነገሮች፣ ሃይረንዚሽን ሰኝ የተናገርናቸውን ነገሮች ኬት እንዳገኛቸው፣ ሽማመት የተናገሩትን ነገር፣ ኦሮሚያ እነዛን እንትኖች ኬት ኬት እንዳገኘው ሰው ከፋይል እያወጣ ምናምን እንትን አድርጎት ስራዬ ብለህ ብትሰራ ደግሞ ከዛም በላይ ነው የሚሆነው እና ህዝቡ ላይ ምን ያህል እንትን እንዳልክ ህዝብ ይመለከታል። ለምትሰራው ነገር ዋጋ ይሰጣል። ለ positive ለ negative። ህዝብ ብዙ ነገር ከአንተ አይጠብቅም። ጥረትህን፣ ማሰብህን፣ contribute ማድረግህን በጣም value ያደርገዋል።
ደስ የሚል ቀን ነው።
ትምህርት ቤት ነው። የህይወት ትምህርት ቤት፣ የህይወት ትምህርት ቤት ነው ያሳለፍነው። ዶክተር መሐመድ ሽኩር ከልብ ነው የሚባለው፣ ከዛ በላይም ቢባል ጥሩ ነው። እናመሰግናለን። አላህ የበለጠ ቦታ ሆነ ምናየ ያድርገን። ሙኒርም ይሄን ነገር አላህ እንግዲህ በረካ አድርጎልን አብረን ከአንተ ጋር ቁጭ ብለን host አድርገነዋል። ኢንሻአላህ በሌላም እንትን አብረን እንቀጥላለን ብዬ ተስፋ አደርጋለሁ።
በቢልኮር ፖድካስት ስም፣ በ Leadership Institution ኑም ስም ይህንን ፕሮግራም ሲያዘጋጅ ስለጋበዘኝ እኔ ከልብ አመሰግናለሁኝ።
Thank you በጣም፣ it's privilege፣ ለእኔ ትልቅ ነገር ነው። አክብራችሁኝ ስለመጣችሁ፣ በጣም በ busy እንደሆናችሁ አውቃለሁ። ትልልቅ ስራ ያለባችሁ ሰዎች ናቸው። I have no word than thank you very much.
Thank you፣ እናመሰግናለን እኛም ስለጋበዛችሁ ስለ ወደፊቱ።